እወቀኝ። ጽዮን ብርሃን ብለሽ በሴት ፌስቡክ የከፈትሽ ይሄን ሰሞን እንግዲህ ኢንጂነር ስመኘው በእንትን ይሄ ነው ኢንጂነር ስመኘው በየእንትን ኢንጂነር ስመኘው በቀለን ከግድያው በፊት ሟርት ያቀረብከው ፌስቡክ እወቀኝ። እንኳን አንተ አይደለህም ጌታቸው አሰፋን ቤቱን ያስለቀቅኩ ልጅ ነኝ። ምን አይነት የተደራጀ ቡድን እንደሆነ አላወቀኝም። ምን አይነት ድፍረት ነው ግን? ለማንኛውም ፌስቡክ ፎቶግራፊም ተጠቅመ ያበጠ ፈንዳ ምናምን ያልከው እኛ ለማለት አንተ እኔ ተሸማቅቄ አላውቅም። የሟርታም ሟርታም ልጅ። ለማንኛውም እኔ ልግለጽ የት ጋር እንዳለ። ጽዮን ብርሃኑ በሚባል የፌስቡክ account የኔም ፎቶ profile picture ተጠቅሞ የሟርት መረጃ በመልቀቅ ፌስቡክ እያመሰ ያለው የዚህ account ባለቤት ትክክለኛ መጠሪያ ስሙ ብርሃነ ገብረ ኢየሱስ ወንድ ነው። ብርሃነ ገብረ ኢየሱስ ወንድ ሲሆን የመኖሪያ አድራሻው አድዋና መቀሌ እየተዘዋወረ ነው የሟርት መረጃ የሚለቀው። ትክክለኛ ስልክ ቁጥሩ ይሄው 09 14 23 24 23። ይሄ ሰው የጸጥታ ክፍል ውስጥ ሲሰራ የነበረ ነው አዲስ አበባ ከተማ ውስጥ። አሁን የሚሰራበት የጸጥታ ክፍል የበለጠ መረጃ አጠናክረን እንመለስበታለን። እስከዛ ድረስ እንግዲህ ያው ያለምንም እንግዲህ እስከዛ ድረስ አይደለም እኔ ልንገርህ፣ አይደለም እኔ ደህንነት አባትህን ማለት አባቴ ብለህ የምትሰግድለትን ደህንነት ሹሙን ጌታቸው አሰፋ ቤቱን ሰፍሬ ሜትር እየሰፈርኩ እየለካው ምን እያልኩ ከቤቱን ያስለቀቅኩ ነኝ። አንተ ዱርዬ ወረበላ እየሰማኝ ነው። የኔን ፎቶግራፍ ተጠቅመህ ምን ብለህ ሌላው ቶሎሳ ኢብሳ ነው ምናምን እኔ ጋር እየሰማኝ እያው ለስገባለ እኔ ዝም ብዬ ነው የተውኩ። ሶስተኛ ቀን ነው profile ቀጭ ዝም ብዬ ለምን እንደማታመልጠኝ አውቃለሁ። ምን አይነት power እንዳለ እናውቃለን። አንተም በንቀት ነው ያለፍከው። ንቀት ገብቷል። ለእናንተ እጃችን ላይ ነው ያላችሁት። እንኳን እናንተ አይደላችሁም እየሰማ ጌታቸው አሰፋን ቤቱን ያወስልቀቅን ነው ገበናውን ውጪ ላይ ያሰጣል። አንተ አታውቅም እንዴ? ለማንኛውም ቁጥርን እደግምልሃለሁ። ሌላው ሰው በደንብ እንትን በደንብ እንዲይዝ ቁጥርን ሌሎቻችሁ መደወል ትችላላችሁ። በዚህ ስልክ ቁጥር ላይ ስልኩን ማዘጋት አለብን። 09 14 23 24 23። ቶሎሳ ኢብሳ ጋር መጫወት ማለት በእጅ እሳት መንካት ማለት ነው። ይሄንን እንዳትረሳ። እያንዳንድ ሊቅ ስጠወየ እኔም በየቀኑ አሸማቅቃለሁ ብትል እንደዚህ እኔ በመረጃ ነው ማሸማቀቅ። በተነካን ቁጥር የበለጠ ስራ የምሰራ ላይ ነኝ። ይሄን እንድታቀኝ እፈልጋለሁ። አቅሜን እወቁ። በየጊዜው አቅሜን አሳያቸዋለሁ። ጉልበቴን፣ አቅሜን እናንተን የመርገጥ አቅም ያለኝ ምለው ለዚህ ነው። እናንተን የመርገጥ አቅም አለኝ። እናንተ ቤት ገብቼ እያንዳንድን የመፈልፈል አቅም አለኝ። ይሄንን ስነግርህ በጉራ አይደለም በተግባር ነው እያሳየን ያለው። መሆንና ይኸውልህ ሆኖ ይኸውልህ መናገርና መሆን ይለያያል። ሰርቶ ማሳየትም ይለያያል። እንድታቅ እፈልጋለሁ። ሊቀ ሰይጣን ወያኔ ቤትህ ድረስ እንደምንገባ ይሄንን እነግርሃለን። ገባ? ይሄንን ነው የምላችሁ። ስልክ ቁጥሩን ያው ቁጭ አድርጌላችኋለሁ። Thank you so much። ከዚህ በኋላ የኔን ፎቶግራፍ አይደለም ሺህ ጊዜ የኔን ፎቶግራፍ አይደለም በኔ እንትን መግባት ትችላለህ። የኔን ፌስቡክ ግን እኔ ስገባ እዚህ ጋር live ስለምገባ እኔ መሆን አልችልም። አንድ ሰው እኔን ለመሆን ድምጼ መሆን ይኸውልህ የኔን ድምጽ መያዝ አለበት። እኔን ለመሆን የኔ የአይን መነጽር መያዝ አለበት። እኔን ለመሆን ጭንቅላቱ እንደኔ ማሰብ አለበት። እኔን ለሆኖ ለመገኘት ገባ? እኔን ሆነ ለመገኘት ማለት ነው። እኔን ሆነ ለመገኘት የኔ ድምጽ መያዝ አለብህ። የኔ የአይን መነጽር መያዝ አለብህ። የኔን እይታ ያለበለዚያ እኔ ልትሆን አትችልም። ይሄንን ነው የምልህ። Thank you so much። እዛ ጋር የተጭበረበራችሁ ይኸው clean አድርጌላችኋለሁ። እስከ ቤቱ ድረስ ገብቼ የት ጋር ሆኖ ምን እንደሚሆነው እስከ ነሱ ቁጥሩ አውጥቼላችኋለሁ። ይሄን ያህል እነሱን እንግዲህ ይሄን ያህል እነሱ የምንከታተለው ይሄንን ነው የምላችሁ። Thank you so much። ወደ አጀንዳው እገባላችኋለሁ። ወደ መጀመሪያው አጀንዳ ልግባላችሁ። Okay፣ አንደኛ የዕለቱ ማብራሪያ ትኩረት ነጥቦች ይላል። እንግዲህ የዕለቱ ማብራሪያ አጀንዳ ትኩረት ነጥቦች፣ ያ ዛሬ ደግሞ ትኩረት ነጥቦችን ጨምሬንበታል። የዕለቱ ማብራሪያ አጀንዳ ነበር። አሁን ደግሞ የዕለቱ ማብራሪያ አጀንዳ ነጥብ ትኩረት ነጥቦች ብለን ቀጥለንበታል። አንደኛ፣ ሴረኛው ገንጣይ አስገንጣይ ሊቀ ሰይጣን ወያኔ አቅሙ መዳከሙን በመለካት በሱዳን ጀርባ ላይ ተንጠልጥሎ ወደ በትረ ስልጣኑ ለመመለስ ቅዠት እየቃዠ መሆኑ፣ በሰላም ማስከበር ስም ለ9 ወር ያክል የምስራቅ አፍሪካ የዶላር ቢዝነስ ሸቃጭ አዛዥ የነበረው ጀነራል ዮሐንስ ገብረ መስቀል በሱዳንና በደቡብ ሱዳን ውዝግብ የአብይ ሰላም አስከባሪ አዛዥ ሚና ላይ ባሳየው ብቃት ማነስ ከተመለሰ በኋላ ሚናው መደብዘዙን ተከትሎ ሊቀ ሰይጣን ወያኔ አጣብቂኝና የኃይል ሚዛኑ አቅሙ መዳከሙን ያረጋገጠው ከአሁን በፊት ከሱዳን ጀነራሎች ጋር ጥብቅ ግንኙነት የነበረው ጀነራል ዮሐንስ ገብረ መስቀል በማሸብለል በዚህ 15 ቀናት ውስጥ ከሱዳን ቁልፍ ጀነራሎች ጋር ምስጢራዊ ስብሰባና መረጃ መለዋወጡን ተከትሎ የልብ ልብ የተሰማቸው የሱዳን ውጭ ጉዳይ ሚኒስቴር ኤል ድሬደሪ መሐመድ በኢትዮጵያና በሱዳን ድንበር አቅራቢያ ያለውን የመሬት ይገባኛል ጥያቄ በአስቸኳይ መካለሉን እንዲጀምር መግለጫ አውጥቶ መጠየቃቸው ይላል አንደኛው ርዕስ። ሁለተኛው ርዕስ የውጭ የኃይል ሚዛን በዚህ 4 ወር ውስጥ ትልቅ ሚና ሲጫወት የነበረው በተለይ የብሔራዊ መረጃና ደህንነት ሹም ጌታቸው አሰፋ፣ የመከላከያ ኤታማዦር ሹም ሳሞራ ዩኑስ ላይ ያለምንም ኮሽታ በተጠና ሁኔታ የተወሰደውን እርምጃ ላይ ከፍተኛ ድርሻ የወሰዱት የውጭ የኃይል ሚዛን ዛሬ በገሃድ የብሪታንያው መከላከያ ሚኒስቴር ጋቬን ዊሊያምስ ጋር በይፋ ከአዲሱ የመከላከያ ሚኒስቴር ሞቱማ መቃሳ ጋር መወያየታቸውና ማንኛውንም የጸጥታ አካላት በተመለከተ ድጋፍ እንደሚያደርጉ መግለጻቸው ተከትሎ ሊቀ ሰይጣን ወያኔ በውጭ የኃይል ሚዛን እንጥሉ መቆረጡን ያረጋገጠበትና የሽንፈት ጽዋ የተከናነበበት መሆኑ ይላል። ሶስተኛ ርዕስ ሊቀ ሰይጣን ወያኔ በአሁኑ ሰዓት የኢትዮጵያ ከተሞች እርስ በርስ እልቂት ማስፈጸም፣ ወደ ኋላ ልመለስ። ሶስተኛ ርዕስ ሊቀ ሰይጣን ወያኔ በሁሉም የኢትዮጵያ ከተሞች እርስ በርስ የእልቂት ለማስፈጸም ዛሬ በቤኒሻንጉል ከጉባ ወደ አሶሳ በሚመጣው የህዝብ ማመላለሻ አውቶቡስ ውስጥ የጸጥታ አካላት በሁለት የልብስ ሻንጣ የተሞላ 500 ክላሽንኮቭ ጥይት በቁጥጥር ስር ማዋሉ ይላል። አራተኛ የኢትዮጵያ መንግስት፣ እዚህ ጋር ይቅርታ እንጠይቃለን። እዚህ ጋር ባለ በቀደም ስለተሳሳት እኛ ራሳችን ይቅርታ፣ ባለፈው የተናገርነው ለኤርትራ ተወስኗል ያለው ማዕቀቡ ተነስቷል ያለው በመጀመሪያ ደረጃ ይቅርታ ወገኖቼ፣ ያንን እንደዚህ አይነት ስህተት ስናስተላልፍ ይቅርታ እንላለን። ይቅርታ የመቀበል ደግሞ ያለ መቀበል የእናንተ ልቦና ነው ማለት ነው። ስለዚህ በመጀመሪያ ደረጃ ያንን ባለፈው የተናገርነውን ይቅርታ እንጠይቃለን። ምክንያቱም እኛ ራሳችን ከኤርትራ official ላይ አግኝተን ነውና ይቅርታ እንጠይቃለን። ዛሬ ግን አራተኛ የኢትዮጵያ መንግስት ዶክተር አብይ አህመድ ያቀረበውን የኤርትራ ላይ የተጣለውን ማዕቀብ ይነሳ ጥያቄ United Nation Security Council ውድቅ አድርጎ ማዕቀቡ እንዲቀጥል ወስኗል። ኤርትራውያን ሊቀ ሰይጣን ወያኔ ሲገላገሉ የጅቡቲ ፕሬዝዳንት እስማኤል አህመድ ጊሌ ደግሞ ሌላኛው ባላንጣ ሆኖባቸው ብቅ ማለቱ። አምስተኛ የኢትዮጵያ ሕዝብ ከምንም ጊዜ በላይ አንድነቱን አስጠብቆ ለውጡን የበለጠ ራሱን በአንድነት ማዘጋጀት ያለበት ወሳኝ ምዕራፍ ላይ መሆኑ፣ ኢትዮጵያውያን ልዩነታቸውን እንደ ነብር ዥንጉርጉርነታቸው እንዳለ ሆኖ የሁላችን የጋራ ጠላት የሆነው ሊቀ ሰይጣን ወያኔ ላይ በአንድነት በህብረት ማንኛውም ኢትዮጵያዊ መቆም ያለበት የመጨረሻ ሰዓት ላይ መሆናችን ለአንድ ደቂቃ መዘንጋት የለበት መሆኑን ግፍ የወለደ ትውልድ በአጽንኦት ያሳስባል። ሊቀ ሰይጣን ወያኔ እጁ ላይ ለ27 ዓመት ከተለያዩ ሀገራት የተገዛውን የጦር መሳሪያ እጁ ላይ ያለውን እስኪያስረክብ የጋራ ጠላታችን የሆነውን መፋለም ያለብን መሆኑ ይላል። ስድስተኛ ፕሮፌሰር ፍቅሬ ቶሎሳ የኢትዮጵያ ባለውለታ የክፉ ቀን ደራሽ የሆነው ሽማግሌ በጠፋበት ዘመን የአማራ ህዝብና የኦሮሞ ህዝብን በማስታረቅ የመጀመሪያው ፈርቀዳጅ ምሁር ባለጸጋ ጀግና የሆነው በጠቅላይ ሚኒስቴር ዶክተር አብይ መደመር ዝግጅት ላይ በአሻጥረኞችና በመሀይሞች ዝግጅቱ ላይ እንዳይሳተፍ መደረጉ የሚያሳዝን ቢሆንም ጠቅላይ ሚኒስትር ዶክተር አብይና ለማ መገርሳ በክብር ቤተ መንግስት ግብዣ አድርገውለት አነጋግረውት መስዋዕትነት ለከፈለለት የኢትዮጵያ ህዝብ ጋር ማገናኘት ያለባቸው መሆኑን በአክብሮት እናሳሰባቸዋለን። ይሄ ነው እንግዲህ ስድስቱ አጀንዳዎች። ይሄ በአጭሩ ቁጭ ቁጭ አድርጌላችኋለሁ። ከዛ በኋላ ወደ መጀመሪያው ርዕሳችን እንገባለን ማለት ነው። ወደ መጀመሪያው ርዕሳችን ስንገባ ከቻልክ ማለት ጨወይ ለራስህ ስትል ጣፍጥ አትከፍልበትም እምነት ልም ከቻልክ share አድርግ። ይሄን ነው የምለው። አይ ከፍልበታለሁ። ስለዚህ አይ እኔ ኢትዮጵያ አይደለም ያንተ ፌስቡክማ የኢትዮጵያ ፌስቡክ እኔ ላይ መሆን የለበትም ካልክ ዘረኛ ስለሆንክ ዝም ብለህ አረፋ እየደፈቀ ስማ። ስለዚህ ዘረኝነት ማለት ክፋት፣ ተንኮል፣ ሽፍጥ፣ ሴራ ስለሆነ Share ሳታደርግ ዝም ብለህ ቁጭ ብለህ ስማ። ይሄንን ነው የምንለው በአጠቃላይ ማለት ነው። ምስሎች እናንተ በነገራችን ላይ እናንተ አይመለከታችሁም። ምስለ ኢትዮጵያኖች በተአምር share እንዳታረጉ ተሳስታችሁ እናንተ ላስታውሳችሁ፣ ምስሎች share እንዳታረጉ። ይሄንን ነው የምላችሁ። Thank you so much። ወደ አንደኛ ወደ አጀንዳ እንመለስ። አንደኛ፣ ሴረኛውና ገንጣይ አስገንጣይ ሊቅስጣን ወያኔ አቅሙ መዳከሙን በመመልከት በሱዳን ጀርባ ላይ ተንጠልጥሎ ወደ ብትረ ስልጣኑ ለመመለስ ቅዠት እየቃዠ መሆኑ ይላል። Okay። በሰላም ማስከበር ስም ለ9 ወር ያክል የምስራቅ አፍሪካ የዶላር ቢዝነስ ሸቃጭ አዛዥ የነበረው ጀነራል ዮሐንስ ገብረ መስቀል በሱዳንና በደቡብ ሱዳን ውዝግብ የአብይ ሰላም አስከባሪ አዛዥነት ሚና ላይ ባሳየው ብቃት ማነስ ከተመለሰ በኋላ ሚናው መደብዘዙን ተከትሎ ሊቄሳ ወያኔ አጣብቅኝና የኃይል ሚዛኑ አቅሙ መዳከሙን ያረጋገጠው ከአሁን በፊት ከሱዳን ጀነራሎች ጋር ጥብቅ ግንኙነት የነበረው ጀነራል ዮሐንስ ገብረ መስቀል በማሸብለል በዚህ 15 ቀን ውስጥ ከሱዳን ቁልፍ ጀነራሎች ጋር ምስጢራዊ ስብሰባ መረጃ መለዋወጡን ተከትሎ የልብ ልብ የተሰማቸው የሱዳን ውጭ ጉዳይ ሚኒስቴር ኤል ድሬደሪ መሐመድ በኢትዮጵያና በሱዳን ድንበር አቅራቢያ ያለውን የመሬት ይገባኛል ጥያቄ በአስቸኳይ መካለሉ እንዲጀምር መግለጫ አውጥቶ መጠየቃቸው ይላል። Okay፣ በጣም አሪፍ። አሁን ምንድን ነው እየተደረገ ያለው? አሁን እየተደረገ ያለው ሊቄሳ ወያኔ ምን እያደረገ ነው? ጉልበቱን አጥቶ አቅሙን አይቶ አቅሙን ለክቶ ምን ብሎ በምን እየመጣ ነው ያለው? ጎረቤት ሀገር እየቀሰቀሰ ነው ያለው ለጦርነት። ይሄንን ነው ማወቅ ያለብን። ምን እየተደረገ ነው? ምን እየተሰራ ነው? የምስራቅ አፍሪካ ነገር Horn Africa፣ ምስራቅ አፍሪካ ጦርነት ሁሌ አይጠፋም። በጣም የተደበቀ ፈንጂ የተቀበረ በጣም ብዙ ነገሮች አሉ። እንግዲህ የውስጥ ለውስጥ ጋብቻ የተሰንትነው መሬት ቆርሶ ለመስጠት ገንጥሎ ለመስጠት ለሱዳን ውል ተዋውሎ ምን ብሎ ከጫካ ጀምሮ ማለት ነው። ትዝ ይላችኋል። ተፈርሞላት ሰጥቶታል፣ ተፈትቶታል። ያንን ፊርማ ተሰጠው አባይ ፀሐዬ ያንን ጨርሶ ሰጥቶት ከዛ በኋላ ለፊርማ ብቻ ደመቀ መኮንን ቆሞበታል እዛ ፊርማ ላይ። አሁንም የበለጠ አለ። በቃ መሬቱ የጎንደር መሬት ነው እየሄደ ያለው ወገን። እዚህ ጋር የጎንደር መሬት ነው የእከሌ መሬት ነው አለ። የኢትዮጵያ ሉዓላዊ መሬት ነው። በዛ ጋር ጦርነት እየመጣ ነው ያለው። ሊቀሳ ወያኔ ጉልበቱን ይዞ እየመጣ ነው ያለው። ዘረኛቱን፣ ክፋት፣ ተንኮል፣ ሴራ ተው። የጎንደር መሬት ነው ብለህ እዛ ጋር እዚህ ጋር ዝም ብለህ አትቀመጥ። ያ ገበሬ ነው አርሶ ሌላውን እያበራ ያለው። ያ ገበሬ የጎንደሩ ገበሬ አርሶ እያበላ እሱ ነው። እሱ ላይ ነው ጦርነት ለመክፈት ይኸው ትላንትና ገብቷል። ትላንትና ሁላ ውስጥ ገብቷል። ምን እየተደረገ ነው ያለው? የኢትዮጵያ መከላከያስ ምን እየሰራ ነው ያለው? እነዚህ ሰዎች ያን ሁላ ምስጢር ሲዶልቱ ምን ሲሉ ጀነራል ዮሐንስ ገብረ መስቀል እንግዲህ ከሱዳኖች ጋር በጣም ጥብቅ ግንኙነት አለው። የሱዳንና ደቡብ ሱዳን መካከል ላይ አብይ ግዛት ላይ በተነሳው እነሱ ጥብቅ ግንኙነት አላቸው። ጥብቅ ምስጢራዊ ራሱ ማለት ነው እንግዲህ የታወቀ ነው። እዛ ቦታ ላይ የሰላም ማስከበር ላይ የቢዝነስ የዶላር ቢዝነስ ሸቃጭ የነበረ ነው። በኢትዮጵያ በደማችን ሰላም ማስከበር ተብሎ ደማችን እዛ ጋር ይሞታል ይፈሳል። ምን በኢትዮጵያኖች ነው እነሱ ዶላር ቢዝነስ ሰርቶብናል፣ በእኛ ተሸቅሎብናል። እያንዳንዳችን በቁማችን ዶላር ገዝቶብናል፣ ሽጦብናል፣ ምን ብለውብናል። ሀብታም ሆነዋል እነሱ ጀነራሎቹ በእኛ ነው ሀብታም የሆኑት፣ በእኛ ኢትዮጵያኖች በደማችን በቁማችን። ዛሬ ሱዳንን እየቀሰቀሱ ነው ያሉት። አትነሳም ወይ? የቃል የገባንልህ መሬት ሊያመልጥህ ነው እየተባለ ቃል ገብተንልህ ያ መሬት ሊያመልጥ ነው። እኔ የሚገርመኝ ሱዳኖች አንድ ጥያቄ ልጠይቃችሁ። ሱዳን ያን ሁላ ከአፍሪካ ላይ የመጀመሪያ ትልቁ ሀገር፣ ትልቅ ሀገር፣ ትልቅ ሰፊ መሬት ያላት ከአፍሪካ የመጀመሪያ ነች በካርታ ላይ ስለ አሁንም ራሱ ደቡብ ሱዳን ተገንጥላ አሁንም ትልቋ እሷ ነች። እንደው እናንተ ከግብጽ ጋር ግብ ግብ ተያይዛችሁ በድንበር ላይ፣ ከቻድ ጋር ግብ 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 ተያይዛችሁ፣ ባለፈው ከኤርትራ ጋር ተያይዛችሁ እንዴት ነው ከተገነጠለችዋ ደቡብ ሱዳን ጋር በአብይ ግዛት ግብ ግብ ተያይዛችሁ ከኢትዮጵያ ጋር በ1919 ዓመተ ምህረት ነው እንግዲህ ከምኒልክ በፊት ነው ያ ነገር የኛ ድንበር እንዴት ነው እንግዲህ አንድ ክፍለ ዘመን ስንት ምን አንድ ክፍለ ዘመን 19 20 21ኛ ክፍለ ዘመን ስንት ሁለት ክፍለ ዘመን እኮ ነው። ከሁለት ክፍለ ዘመን በኋላ እንዴት ነው ሱዳን ይሄን ነገር ያሰበችው? How come እንዴት ሊያስብ ቻለ? እንዴት ነው ሊቀስታወየ ምን አይነት ውል ቢዋዋለው? እኛን እድሜ ልካችን በእኛ መሬት ላይ እየተፈራረመ ምን እያለ ጎረቤት ሀገር እየቀሰቀሰ ለጦርነት እየጋበዘናል። ራሴ አቅሜ አይችልም ብሎ ጎረቤት ሀገር ሱዳን እየጋበዘልን ያለው ኑ ግድ የለም መሬት ቃል የገባሁላችሁን ከዚህ በኋላ አታገኙትም፣ ያለበለዚያ በህብረት አንድ ላይ ቆመን ዶክተር አብይ ይላል ከዚህ በኋላ ጦርነት ንግበት እናዳክመው። ይሄ ነው እየተደረገ ያለው። ያ መሬት ዶክተር አብይ ለሰላም ብሎ ግድ የለም ሰላም ተብሎ የውጭ ሀገራት ለምሳሌ ሰላም እንትን የድንበር አስከባሪ ምናምን አካላት ገብቶ የሆነ ፊርማ ተፈርሞ ለሱዳን ቢሰጥ ቀጥታ የአማራ ህዝብ ዶክተር አብይን ይጠላዋል። ያ ነው እየተደረገ ያለው። በሰላም እንኳን የሚያልቅ ነገር አለ አካባቢ ላይ። በዛ በኩል አማራ ህዝብ ከዚህ በኋላ ዶክተር አብይ ላይ ያ ነገር በሰላም እንኳን መሀል ላይ ፊርማ ይፈረም ከተባለ፣ በሰላም እንኳን ደም ላይ ይፋሰስ ከተባለ እንኳን የአማራ ህዝብ ደግሞ እንደገና ዶክተር አብይ ሊጠላው ነው። አስቡት ወገኖች፣ እያሰባችሁት ነው ጭንቅላታችሁ ወዴት እንደሚያስብ። ፖለቲከኞች እዚህ ጉዳይ ላይ አያገባቸውም፣ አይመለከታቸውም። ፖለቲከኞች ስልጣን ላይ የመምጣት እንጂ የህዝብ ጉዳይ ምንም አይመለከተውም። የገበሬ መሞት አይመለከተውም። ሲሞት መቼም አይቀር ምንድነው የሆነ ነገር ምንድነች በርቆ እንትን መቼም አይቅርብኝና ወይም ደግሞ በቃ ሀዘን ለመድረስ አይቅርብኝ ምናምን አይነት ሀዘን ቤት ለምን በቃ መቼም ሰው ምን ይለኛል ብሎ ሀዘን ቤት የሚሄድ እንደዛ አይነት ፖለቲከኛ ነው ያለን። እውነተኛ ፖለቲካ ለህዝብ ለአገር ሉዓላዊነት የሚቆም አላየንም። አንድ ሰው ተንገብግቦ የሚናገር አላየንም። ህዝብ እያለቀ ነው። ጨውለት ፖለቲከኛ የለም፣ ዜሮ። ህዝብ እያለቀ ነው፣ እየተፈናቀለ ነው፣ የለም። እሱ ስለ ራሱ ስልጣን ብቻ ነው የሚያስበው ፖለቲከኛ። እኔ ምን አይነት ፖለቲከኞች እንዳሉ ብቻ ነው ግራ የሚገባ። እንዴት ነው በዚህ አይነት እሺ አገር ሉዓላዊነት እየተደፈረ ዝም ብለህ የምታየው? መግለጫ ሲወጣስ ምን ይሰማል? የሱዳን መግለጫ እየወጣ አልሰማችሁ? አልሰማንም ልትሉ ነው? የውጭ ጉዳይ ሚኒስቴር ሲያወጣ አልሰማችሁ? ምን ማለት ነው? በ19ኛ ክፍለ ዘመን ዛሬ 21ኛ ክፍለ ዘመን ላይ ያለው ሁለት ክፍለ ዘመን መካከል ላይ ዛሬ ይሄ ይገባኛል የመሬት ይገባኛል እንትን መግለጫ አውጥቶ ቶሎ መካለል አለበት ብሎ በዚህ ሰዓት ላይ፣ በዚህ ፈታኝ ሰዓት ላይ፣ በዚህ የለውጥ ጊዜ እንኳን ጊዜ ሳይሰጥ የኢትዮጵያ ሕዝብን ያላገናዘበ ለውጡ የተጋጋለበት ሰዓት ላይ ይሄንን መስጠት ማለት ሱዳን ምን ማለት ነው? ፖለቲከኞች አያስቡትም፣ አላሰቡትም፣ አያገባቸውም፣ አይመለከታቸውም። ፍላጎታቸው ወንበር ብቻ ነው። ኧረ እባካችሁ፣ ኧረ እንደው ይሄ እንደው እኔ እኮ የምናገረው የኢትዮጵያ ሕዝብ ፍርዱን ይውሰድ ብዬ ነው። እናንተ ናችሁ እኮ ወንበር ላይ የምትመጡት፣ እናንተ ናችሁ ለወንበር የምትሻሙት። እዚህ ጋር አንድ ላይ ካልሰራችሁ የሀገር ሉዓላዊነት አልፎ እዚህ ጋር ያ የታጠቀ ቡድን ኢትዮጵያ በአሁኑ ሰዓት ለውጥ ላይ ነው ያለችው፣ የለውጥ ጊዜ ላይ ነው ያለችው። ይሄ ለውጥ ጊዜ ላይ ያለው ጊዜ ለኢትዮጵያኖች ችግር ነው። የውስጥ ችግር አለብን። የውስጥ ችግር ኖሮብን እንዴት አድርገን ነው የውጭ ችግር የምንጋፈጠው የሚለውን አስባችሁ እንኳን እዚህ ጋር እንኳን በህብረት አሰሩ እንዴ! እኔ ምን አይነት አንድ ሰው ዞር ዞር ብንል መግለጫ የሚሰጥ የለም ፖለቲከኛ ዞር ዞር አለ፣ ምንም ነገር የለም። ሁሉም እያየን ሰማ ጸጥ ረጭ። ሁሉም የሚያወራው ሻንጣውን ሽቅፍ ላይ የሻንጣ ሽቅፍ ላይ በቃ ቲሸርቱን እየተኳኮሰ ሻንጣውን ውስጥ ማስገባት ላይ ነው ያለው። ካልሲውን እንዳለ ካልሲውን እያስተካከለ ነው ያለው አገር ቤት ሊገባ። መጀመሪያ ህዝብ ይቀድማል። መጀመሪያ ሀገር ሉዓላዊነት ይገባል። ለሀገር ሉዓላዊነት ለህዝብ መጀመሪያ መስዋዕት ክፈል። እውነት ሲታይ ማንም ሰው ይመርጣል። ማናቸውም ተመረጡ ነው ያገባኝ። ለህዝብ ስቆሙ ግን ማለት ለህዝብ ስቆም ለሀገር ሉዓላዊነት ስቆም መጀመሪያ ከዛ በኋላ እዛ ላይ ትለካለህ። ገባ? ስለዚህ ማለት ነው ማንኛውም ገበሬ ከዛ ገበሬ ውስጥ ነው መከላከያ ሰራዊት የሚመጣው፣ ከዛ ገበሬ ውስጥ ነው እህል እያንዳንዱ እሱ በድህነት እየማቀቀ ሌላውን እያበላለው። ያ ገበሬ ነው እያረሰ ሌላውን እያበላለው። ይሄንን እንዳትረሳ። አንተንም ያበላ ራሱ በድህነት ማቆ ራሱ በቡትቶ ሆኖ አንተን እያበላ ነው። ዛሬ እሱ እየተገደለ ምን እያለ እየተገፋ ምን እየተባለ ይሄ መሬት ያንተ አይደለም፣ የስንት ቅድመ አያት ሁለት ክፍለ ዘመን የራሱ ቅድመ አያት የሆነውን ያንተ መሬት አይደለም ያንተ ልቀቅልን እየተባለ ምን እያለ እናንተ ፖለቲከኞች ናችሁ ትላለች። ዝም ብለህ አፍህን ሸብበህ ስለዚህ ጉዳይ ስለ ሉዓላዊነት አያገባኝም፣ ዘር ቆጠራ ጎንደራዊ ነው አያገባኝም። ይሄ እኮ ነው በቃ እናንተ እሺ፣ እናንተ ናቸው እግር የምትመሩት።
አገር የምትመራው እናንተ ናችሁ። እናንተ ናችሁ ወይ? የኢትዮጵያ ሕዝብ እናንተ ነው የሚመርጠው? Shame on you። እውነቴን ነው ብላችሁ እግዚአብሔርን እናንተን የሚመርጥ ራሱ በጣም ያስቀኛል። እናንተን የሚመርጥ እውነቴን ነው ብለህ ጅላጅል የሆነ ሊበን ብየዋለሁ። የሆነ ድራማ ላይ ሊበን የሚባል አለ። ምራቅ ተው ተው ብሎ ተፍቶ እዚህ ጋር ደርሰህ ና ስትባል ያ እንትን ቶሎ ብሎ ሩጦ የሚመጣው እንደዛ ብያቸዋለሁ። እውነቴን ነው ብላችሁ ትክክለኛ ነገር ይነገር። ስትወቀስ በቃ ድካም ይኸውልህ ችግርህን ስትቀበል ከዚህ ላይ ተምረህ ነገ ለሚመጣው ስህተት ራስህን አርመህ እውነትን ስራ። ለእውነት ቁም፣ ለኢትዮጵያነት። እኔ ማንም ሰው ምንም አያደርገኝም። ሁላችንም አንድ ላይ ጨምልቄ ነው እየነገርኳቸው ያለሁት። ገባ? እኔ ለህዝብ ነው እንጂ የምናገረው ለራሴ አይደለም። እኔ አልገባም። ብገባም እኔ አንድ ቀን አላድርም። እንደናንተ በሰላም መኖር አልችልም። የትግሬ ልጅ ልጁ ልጁ እንኳን ይገለኛል፣ እርግጠኛ ሆኜ ስለምነግርህ። ስለዚህ እኔ እውነቱን ነው የምነግራችሁ። እርግጠኛ ሆኜ እውነቱን እየነገርኩ ነው። ስለዚህ ወያኔ ይሄን ነገር እያደርጋለሁ። ቃል የገባውልህን መሬት አንተም በዚህ ጋር እኔም በዚህ ጋር ወደ ስልጣኔ ለመመለስ እንገዳደረው፣ ለሁለት እንቁም ነው የሚለው። ለሁለት አብረን ተባብረን እንቁምና እናዳክመው ዶክተር አብይን። ከዛ በኋላ እንገዳደረው። ከዛ እኔ አሳራቂ ሆኜ እገባለሁ። ሊቀ ወያኔ እኔ አስታራቂ ሆኜ እኔም የራሴ ወደ ስልጣን ለመመለስ ተገዳዳሪ ኃይል ሆኜ እመጣለሁ በማለት በማሰብ ነው ሱዳንን እየቀሰቀሰ ያለው። ይሄንን ነው ማሰብ ያለባችሁ ፖለቲከኞች። እኛ ህፃናቶች ሆነን ከጆሮ ላይ ስንነግራችሁ አይገርማችሁ? እንዴት ነው እናንተ እንደ ካሮት ነው እንዴ ወደታች የምታድጉት? እንዴ አስቡት እንጂ እንዴ! እንዴት ነው ሰው ከቶሎሳ ኢብሳ በታች እንደ ካሮት ወደታች የሚያድገው? እንዴት ሰው ወደ ላይ አያስብም? እኔ አንዳንዴ ይገርመኛል። እንዴት ነው እነ ሊቀ ስልጣን ወያኔ በየጊዜው ሱዳንን ይሄን ነገር እያደረገው በቃ በትረ ስልጣኑ መጨረሻ ላይ ያዋጋል፣ አሳረቂ ሆኖ ይመጣል። ከዛ በኋላ ተለምኖ ምን ተብሎ በትረ ስልጣኑ ላይ ስልጣን ላይ እንድታካፍለውና እንደ ቀድሞውኑ እየገደለ ምን እያለ እያጭበረበረ ለመኖር ያሰበው ድራማ ነው። ይሄንን ነው ማወቅ ያለባችሁ። ለኢትዮጵያ ሕዝብ እውነት ቆመናል። እውነት ለሀገር ሉዓላዊነት፣ እውነት ለኢትዮጵያ አንድነት ነው ምንሰራ ካላችሁ ይሄንን አድርጋችሁ ይሄን ነገር ይሄ ስለሆነ ህዝቡን አንድ ላይ ከገበሬው ጋር ከገበሬው አጠገብ እንዲቆም በዚህ አጋጣሚ መከላከያው ህዝቡን የሚከላከል ከሆነ ይከላከል፣ ያለበለዚያ መሳሪያውን ለገበሬው ውስጥ ራሱን ይከላከል። እኔ ዝም ብዬ በሞት አላውቅም። እኔ ግራህን ምታ ሲባል እኔ ቀኜን አልሰጠውም። ገባ? እኔ ሲለኝ እኔ አይኑን አነጣጥሬ ነው የምለው። ስለዚህ ገባ? ይሄንን ነው የምላችሁ። ስለዚህ እናንተ ይኸውላችሁ የምትሄዱት ሂዱ። ስትሄዱ ግን ለህዝብ እየነገራችሁ ለህዝብ እየቆምክ ሂድ። አይ ይሄን ካረኩ ይቀየመኛል፣ እኔ የራሴ ስልጣን ነው ብለህ እንደዚህ አይነት መጀመሪያ ለእውነት፣ ከዛ በኋላ ሰው ራሱ እኮ ያውቃል። እውነትን ሲናገር ፊት ላይ ይታያል፣ body language ይታያል፣ ሁለመና ይታያል፣ ያውቀዋል። ሲያውቀው ምን ይላል? አንተን ይመርጣል። ገባ? ለዓላማ ስትል ደግሞ ይሄን ነገር ስታደርግ አንተ ባትመረጥ እንኳን ያንተ ፓርቲ ይመረጣል። ይሄን ለማድረግ ሞክር። ያንተ ፓርቲ ለመመረጥ አንዳች መስዋዕት ሲሰጡ ነው። ከአንዳንድ ከፓርቲው አንድ ሰው አይሰጥም እንዴ? ስለዚህ ዘረኝነት ይቁም። ጎንደሬ ነው እዛ ጋር ተብሎ የሚለየው ዘር እዛ ጋር ያለው ጎንደሬ ነው፣ ስለ ጎንደሬ አያገባንም ብለህ በዘረኝነት ጥላቻ ይቁም። ይሄንን አስረግጠን እነግራለን። ጥላቻን ይዘ መቼም ቢሆን ህዝብ መካከል ገብተህ እንትን አትልም። ይሄ ቪዲዮ እኮ አገር ቤት ይሰማል። ይሄ ቪዲዮ አገር ቤት ይሰማል። የማይሰማ መሰለህ? ስንት ሰው ውስጥ መርዝ ውስጥ ይኸውልህ፣ ስንት ሰው ጭንቅላቱ ይበጠበጣል። እናንተ ነው ያህል አሁን እኔ ከተናገርኩ በኋላ እናንተ ዞር ዞር ብሎም ያህል ሁላችሁንም website ኣችሁ ምናችሁን ሁላችሁንም ያያል። የላችሁም፣ ዜሮ። ምን ይላል? ከዛ በኋላ ነጥብ እየወሰደባችሁ ነጥብ እየያዘባችሁ ነው። ስለዚህ ለህዝብ ቆም። እኔ የምናገረው ነገር ህዝብ ውስጥ እየገባ ነው ያለው። እናንተን ይፈትሻል። አሁን እኔ በተናገርኩ እናንተ ዞር ዞር ብሎ ይፈትሻል። የላችሁም። ከሌላችሁ ባዶ ናችሁ። አያችሁ፣ ይሄንን ነው የኛን ይሄንን ነው ገባ። እውነትን ነው የምጋፈጠው። እኔ እውነትን ስጋፈጠው ሁላችንም እየነገርኩ ነው። ተራራን እኮ ነው የምጋፈጠው እኔ። ይሉንታ የለም። እኔ አጠገብ በእናት ሀገሬና በህዝቤ መካከል ይሉንታ የለም። ዘር፣ ቀለም ምናምን ሃይማኖት ምናምን የለም። ለሁሉም አንድ ላይ ቆማለሁ። ስቆም እውነትን ይዤ እውነትን ደግሞ ታውቀዋለህ። አንድ ሰው ሲናገር ገባ። ማንም ሰው ማንም ልትከፍለኝ አይችልም። እኔ እንድትከፍለኝም በሩን አልከፍትልህም። ይሄን ነው የምለው። ቀጥታ ወደ ሁለተኛው እንሂድ። ስለዚህ ሊቀ ስልጣን ወያኔ እያደረገ ያለው ይሄን ነገር ሱዳንን እየጋበዘ ያለው ምንድን ነው? መጨረሻ ላይ ከሱዳን ጋር ይኸውልህ ግብ ግብ አንስቶ ምን ብሎ ራሱ አስታራቂ ይሆናል። መቼም ሱማ እንትን ይኸውልህ ሊቀ ስልጣን ወያኔ ታውቃላችሁ፣ ራሱ ይገላል፣ ራሱ ለመፈለግ ይሄዳል። ራሱ ገሎ ምን ብሎ መጥቶ ሀዘን ቤት ይቀመጣል። ይሄ ባህሪውን እናውቀዋለን። ራሱ ገሎ ከአንተ ጋር ፈላጊ ለመፈለግ ይሄዳል። ራሱ ገሎ ለቅሶ ቤት መጥቶ ከአንተ ጋር ይቀመጥና ያ ይኸውልህ የውሸት አልቅሰው ብሎ ይሰልላል። ራሱ ገሎ ከአንተ ጋር ይቀብራል። ወያኔ እንደዚህ ነው። አሁንም ሱዳንን ጋብዞ ምን ብሎ ራሱ አስታራቂ ሆኖ የራሱን በትረ ስልጣኑን ለማመቻቸትና ወደ ስልጣን ለመመለስ የሚሸርበው ሴራ ነው። ይሄንን እወቅ፣ ይሄንን ተረዳ። ግን እኛ የምንረዳው ምንድን ነው? የዛ አይደለም የሚያልቀው መካከል ላይ ህዝብ ነው። ያ የሚያልቀው ጎንደሬ ነው። ያን ገበሬው በድህነት ማቆ ከእንደገና ማለት ስቃይ መከራቱ የሚያልቀው ህዝብ ነው የሚያሳዝነኝ። የሚሞተው አስቀድሜ የማስበው የሚሞተው ነገ የሚሞተው ህዝብ ያንን ነው ማስብለት እኔ። ገባ? ይሄንን ነው እንጂ እኔ እያሰብኩ ያለሁት፣ እኔ ስለ እናንተ አይደለም እያሰብኩ ያለሁት። ገባ? Thank you so much። ወደ ሁለተኛ ርዕስ እንሂድ። ያው የሚደረገውን ነገር ደግሞ ታውቃላችሁ። ያው የዮሐንስ ገብረ መስቀል መናገር ብዙም አላስፈለግም። እኔ ብዙም ስላንተ ብዙ ምስጢር አውቃለሁ። አንተ ማለት እየሰማኝ ነው። አቅም የለ፣ እንግሊዝኛ እንትን መናገር ይችል፣ የተባበሩት መንግስታት ላይ ሰላም አስከባሪ የሆነ የጀነራል ማዕረግነት የመምራት አቅም ስለሌለ ምን ስላልክ በአቅም ማነስ ከዛ ቦታ ላይ የተነሳ ምንታል አንተ ስትነሳ ብርሃኑ ጁላ መጥቶ የአብይ ግዛት አንተ 9 ወር ሰላም አስከባሪ በጀነራልነት ስመራ ከዛ በኋላ አንተ ስልጣኑ መጥቶ የተቀበለ ጀነራል ብርሃኑ ጁላ ነው። ስለኔ አልተናገረም አታውቅም እንዳትል፣ ስለኔ አልተናገረም ዝም ብሎ የተሰጠው ነው እንዳትል እኔ አስቀድሜ እነግርሃለሁ። ገባ? ጀነራል ዮሐንስ ገብረ መስቀል ከዛ ቦታ ላይ መጣ ተነሳ። እንደውም በዛ ወቅት አንተ ሰላም አስከባሪ ከመሄድ በፊት ይሄ ሰው ነው ሳሞራ ዩኑስን የሚተካ ተብሎ በጋዜጣ ላይ ሁላ ተወርቶል ተብሎል ተጮሆል ምን ተብሎል የትግራይ ወጣቶች እንዳለ ለአንተ ዘፍነውልህ ምን ብለውልህ ጀነራል ዮሐንስ ገብረ መስቀል መጨረሻ ላይ ያው ታውቃለህ ሽው አደረገችው። ይኸውልህ ጭው አድርጎ ማለት ነው። ጭው አድርጎ መጨረሻ ላይ እንደ ሰዓት ሰሪ አንገትህን ነው መጨረሻ። አሁን ደግሞ እንደ ሰዓት አንገትህን እንደ ሰዓት ሰሪ አስደፍቶ ጀነራል ዮሐንስ ገብረ መስቀል መጨረሻ ላይ በዚህኛው ለውጡ ላይ ስልጣን ባለማግኘት የተነሳ ሊቀ ስልጣን ወያኔ ይሄን እድል ተጠቅሞ አንተ መልምሎ ከሱዳን ጀነራሎች ጋር ባለ ምስጢራዊ መረጃና ግንኙነትና ከነሱ ጋር ባለ ትስስር የተነሳ ለነሱ እሱ አንተን መልምሎ መደበ። አሁን አንተን እንግዲህ ሁሉ ስራ እየሰራለሁ። ስላንተ ብዙ መናገር ይችላሉ። እኔ ሰዓት የለኝም እንጂ ጀነራል ዮሐንስ ገብረ መስቀል ለማያውቅሽ ታጨኝ ስለኔ ያልተናገረ ዋይ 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 ይሄ እኮ ዝም ብሎ ነው የሚያወራ ምናምን ስለኔ ያልተናገረ ምናምን አንተ አቅም ባለመኖር እኮ አንተን እኮ ከዛ ቦታ ላይ አቅም ባለመኖር ከሰው ምን ብሎ እንትን ያለ ማን ነው? የፓኪስታኖቹ ናቸው። የፓኪስታኖቹ ሰላም አስከባሪ፣ የኬንያው ሰላም አስከባሪ መሀል ላይ ከኢትዮጵያ ሰላም አስከባሪ ጋር የአብይ ግዛት ላይ ሱዳንና ደቡብ ሱዳን መሀል ላይ እዛ ጦርነት የተከፈተ እዛ መሀል ላይ ከአንተ ጋር ነበሩ። እኔ አውቃለሁ። እኔ ማላቅ እንዳልመስል ዋይ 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 እኔን አለፈኝ ቶሎሳ ቶሎሳ እኔን አለፈኝ እኔን እኮ አያውቅም ምናምን እንዳትል ጫፍ ጫፉ ነገር ይላል ለፈ ብዬ ነው። Anyway ሰዓት ስለሌለኝ እኔ ቶሎ ልውጣልህ ከዚህ ጋር አንተ ላይ እኔ ልውጣልህ ወዳጄ። Okay፣ ሁለተኛ እንትን ላይ ልግባልህ። Okay፣ እዚህ ጋርም ለካ አልተዘጋም ወይ? ቆይ ግድ የለሽም አንቺ። Okay፣ ቶሎ ልዝጋልህ። Okay፣ ቶሎ ልዝጋ፣ ይቅርታ። ይኸው okay። ሁለተኛ የውጭ ኃይል ሚዛን በዚህ 4 ወር ውስጥ ትልቅ ሚና ሲጫወት የነበረው በተለይ የብሔራዊ መረጃና ደህንነት ሹም ጌታቸው አሰፋ የመከላከያ ኤታማዦር ሹም ሳሞራ ዩኑስ ላይ ያለምንም ኮሽታ በተጠና ሁኔታ የተወሰደው እርምጃ ላይ ከፍተኛ ድርሻ የወሰዱት የውጭ የኃይል ሚዛን ዛሬ በገሃድ የብሪታንያ መከላከያ ሚኒስቴር ጋቬን ዊሊያምስ ጋር በይፋ ከአዲሱ የመከላከያ ሚኒስቴር ሞቱማ መካሳ ጋር መወያየታቸውና ማንኛውንም የጸጥታ አካላት በተመለከተ ድጋፍ እንደሚያደርጉ መግለጻቸውን ተከትሎ ሊቀ ስልጣን ወያኔ በውጭ የኃይል ሚዛንን ጥሎ ተቆርጦ ያረጋገጠበትና የሽንፈት ጽዋ የተከናነበበት ሰዓት ነው እንግዲህ መሆኑ ይላል። እንግዲህ እዚህ ጋር በጣም አሪፍ ነገር ነው። እዚህ ጋር የአሜሪካ የውጭ የኃይል ሚዛን፣ የእንግሊዙ የኃይል ሚዛን፣ የእስራኤልም የኃይል ሚዛን ሁሉም ነበረ። ጌታቸው አሰፋና ሳሞራ ዩኑስ እንግዲህ ባሉበት ያለምንም ኮሽታ ያለምንም ነገር ባሉበት አደንዝዘዋቸው ከዛ በኋላ መሰሪያ ቤት እንዳይገብ የትም ቦታ ላይ ታጥሮ ምን ብሎ በፈጣኝ squad መጨረሻ ላይ ከአስራ ምናምን ቀን በኋላ ነው እኛ አስራ ምናምን ቀን ሁሉ እየነገርን ዛሬም አልገባም ነገም አልገባም እያልን መጨረሻ ላይ ለእኛም ስኬታማ የሆነ ቁጭ አድርገ ነው እነዚህ ሰዎች exactly የተባረሩበት ቀን እኛ አስራ ምናምን ቀን ስንናገር የነበረ ከዛ ጋር መጥቶ መረጃው ቁጭ ብሎ የታየበት እኛም የተፈተንበት ነበር። እኛ ራሳችን እንዋሻለን ወይ ብለን በጣም የዘጋንበት ነበር። መጨረሻ ላይ እንግዲህ ያው የኃይል ሚዛኑ ፈጦ እናንተንም ያለምንም ኮሽታ ያለምንም ነገር እናንተም ከስልጣናችሁ ላይ ወረደ። አሁንም ድጋሚ ሁኔታችሁን የእንግሊዝ መንገድ በማየት ምንድነው ያደረገው ዛሬ የምስራቅ አፍሪካ ጸጥታ ኃይል ማንኛውንም ድጋፍ እናደርጋለን። የሚገባሽ ከሆነ እኔ ግድ የለሽም አይገባሽም አንቺ አማርኛ እንግሊዞች የሚያወሩትን እኔ እንግሊዞች እንትን አንድ ረጅ ነው የመጣሁት። የሚገባሽ ልንገርሽ፣ እንግሊዞች እያሉ ያሉት የኃይል ሚዛኑ ወደ ህዝብ ጋር የሆነ ከለውጡ አዲሱ ለውጥ ጋር መጓዝ አለብን። እንግሊዝ ማለት ምንድነው? ለውጥ ከሚመጣው መንግስት ጋር ነው የሚሄደው እንጂ ከወደቀ ጋር አይሄድም። እንግሊዝ በጣም ብልጥ ነው። እንግሊዝ ማለት በጣም ብልጥ ነው። የኢትዮጵያ ሀገር ከራሱ እጅ ላይ እንዲወጣ አይፈልግም። እንግሊዝ ማለት በጣም ብልጥ ነው። ከወደቀ ጋር አይሄድም። ካለው ጋር የህዝብ የኃይል ሚዛን ድጋፉን አይቶ ምን ብሎ ከመጣው ጋር ነው የሚሄደው እንጂ ከወደቀ ጋር አይሄድም። አንተ ከወደቅ ይጥልሃል ባለበት። እንግሊዝ እንደዚህ ነው። ከወደቅ እንደውም የበለጠ ማለት ድንጋይ ይወረውርባል ወደታች፣ እንዲህ ወደታች። ይሄንን አሳየውልህ እኔ ትርጉሜ እነግራለሁ። ስለዚህ ምንድን ያለው ማንኛውም የጸጥታ አካል ላይ ባለው ነገር በሙሉ ድጋፍ እንደግፋለን በአደባባይ ላይ ግልጽ። እንግዲህ ከዚህ በኋላ ምንድነው ዶክተር አብይ እኮ ያንን ተማምኖ እኮ ነው የትም ሀገር ላይ የትም ቦታ ላይ ሂዶ outside ላይ ጎረቤት ሀገር ላይ አሜሪካ ላይ ይሄን ሁላ ጊዜ የሚዞረው ምን ተማምኖ ነው? ምን ተማምኖ ነው? ይሄንን በመተማመን ነው ወዳጄ። እኔ ግድም አድርጌ እነግርሻለሁ፣ ግድ የለሽም። ስለዚህ ማለት ነው ሊቀስታ ወያኔ እኔ ይኸውልሽ መድኃኒትሽ እኔ ነኝ። ሌላው የፖለቲካ ፓርቲዎች ለስልጣናቸው ስለሚፈልጉ አንተን አይነግሩህም። እኔ ግን ይኸውልህ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ተቀለ ለስልጣን አይደለም የሚመጣው፣ ለፖለቲካ ለመወዳደር አይደለም። እኔ አንተን ማሳደድ ነው ስራዬ። አንተን በወገኔ ላይ የደረግከው ነገር መበቀል ብቻ። ይኸውልህ እየሰማኝ ይቅርታ ማድረግ የምችለው እንደነኛ አይነቶቹ ናቸው እንጂ በኢትዮጵያ ምድር ላይ አንተን ይቅርታ ዶክተር አብይ እንኳን በእኛ ላይ ውሳኔ ወስኖ ለእናንተ ይቅርታ ማድረግ አይችልም። እኔ ያን ላይ እምነት አለኝ። እንደኛ አይነቱ ስቃይ መከራ ያየ በእኛ ይቅርታ ማድረግ ትችላላችሁ ወይ ተብለን ተጠይቀን vote አድርገን ይቅርታ ማድረግ ካለብን እኔ በ vote ከተባለ ይቅርታ እናደርግላቸዋለን። በእኛ ላይ ማንም ሰው መወሰን አይችልም። እኛ ነን ጉዳተኞች፣ እኛ ነን የደማ ነው፣ እኛ ነን ማለት ነው። በደማ በግብ ተወልደ ምን ብለን ስቃይ መከራ ነው። ስለዚህ እኔ አቅሻለሁ፣ እኔ ነኝ፣ እኔ እናንተን ማለት እንደዚህ ይኸውልህ ልብ ልብህን እየነገርኩ አሰቃይቼ እነግርሃለሁ። ገባ? መቼም ቢሆን አልገባም። ግን እናንተ አንድ ጥይት እስኪቀራችሁ ድረስ መቼም ቢሆን እፋለማችኋለሁ። ስፋለማችሁ ደግሞ ማለት ማንኛውም እውነቴ ነው ብላችሁ አንዳንዶቹ በጣም የሚገርመኝ ነገር በአንዳንድ እኔ ባለፈው ስህተት በስህተት በጣም በቃ ደስ ብሏችሁ እኔ የሀገር ምስጢር አሳልፌ ብሰጥ ምን ሊሆኑ ነው የህዝብ ምናምን ብዬ በጣም በቃ የሀገር ምስጢር የኮዶች ምስጢር ወጥቶ እንኳን ተቀርቶ ቢሰማ ምን ሊል ነው የህዝብ? የራሷን ጉድ ቤት ውስጥ ቤቷ ውስጥ ታውቃለች። የራሷን ጉድ ይሄ ተቀምጣ እንደው ኃጢአት ሰርታ ምን ብላ እንደው እግዚአብሔርን ቆማ ምን ብላ ትጠይቃለች። እንደው የራሷን ቤቷ ውስጥ ያለችዋን ትታ ምን ብላ በእኔ ላይ ትስቃለች። ምን አይነት ነውረኛ ህዝብ ነው ምናምን ብዬ በጣም ሳቅ። አንድ ሰው የሚገው በክብደት የምታየው ምን ሲሆን ነው? የአገር ምስጢር የኮዶች ምስጢር ቶሎሳ ኢብሳ አውጥቶ ቢሰጥ አዎ ትገረማለህ። ይሄንን ነው እንዴ ስንሰማ የነበር ነው? ይሄ ነው እንዴ እንደዚህ አገር ምስጢር የሚሰጥ? ይሄንን ነው እንዴ ስንሰማ የነበር ዋይ ብለህ ትደነግጣለህ። እኔ እኮ ልደቷ እያለው አልሆንኩም። እኔ እኮ ምስጢር አሳልፌ አልሰጠውም። በግል ህይወቴ ላይ የፈለኩትን የማድረግ አንተ የግል ህይወቴ ላይ የፈለከውን ነው የምታደርግ። አንተ ተጋብተህ እኮ ሚስት ባሏን ትታ የሆነ ታደርጊያለሽ። አንተ ባል ቤትህ ውስጥ አስቀምጠህ 40ና 50 ዓመት ሆነ ልጆችን ቤት ውስጥ አስቀምጠህ ብለህ ሌላ ሴት ለመፈለግ በየቡና ቤቱ ትሯሯጣለህ። የራስሽን ጉድ አላወቅሽ የሰውን ጉድሽን እንትን ትያለሽ የቤት ሰው ፍራ። ስለዚህ አንዳንድ ነገሮች ጥንቃቄ እናድርግ። ራሳችሁን አስቡት። ለምሳሌ የትግራይ ልጆች ደግሞ ከደብረ ጽዮን በላይ ነው እንዴ ያደረኩት? ከደብረ ጽዮን በላይ አላረኩም። ደብረ ጽዮን አለ አይደል? በየቀኑ ኮምፒውተር ላይ ተኝቶ ያን ሁላ ነገር ተፈልፍሎበት ያ ሁላ መረጃ ወጣ እንዴ? እናስብ እንጂ ከጌታቸው በላይ ነህ፣ ከጌታቸው አሰፋ በላይ ነህ። የ14 ዓመት ልጅ ፎቶግራፍ እየመረጠ ምን እያለ ፍልውሃ ውስጥ እንደ በግ የሚያሰርደው እንዴ? አንዳንዴ እናስብ እንጂ ሚዛናዊ ምን ገባ? ይሄንን ነው የምላችሁ። አንዳንዳችሁ አላችሁ እንደው አባት ልጅ ምናምን ደፍሮ ያ ሁላ የኤድስ ቫይረስ ከዛ በላይ ነህ። አንዳንዴ የምናስብ እንጂ ሚዛናዊ እንሁን። ስለዚህ እኔ የሀገር ምስጢር አለበት፣ የኮዶች ምስጢር አለ በተናገርኩት፣ የሀገር ምስጢር አለ በሳልፍ የወጣሁት ይሄንን ነው። እኔ ልታሸማቅ በተለይ እኔ ማሸማቀቅ በጣም የማይታሰብ ነገር ነው። በህልማችሁ አትችሉም። እኔ አሸማቃችሁ። ስለዚህ ማለት ነው ወገኖቼ፣ ወደድክም ጠላህም ሊቀ ሰይጣን ወያኔ ይኸውልህ ዛሬ እንጥሉ ተቆርጦልታል። እንጥሉ ቁጭ ብሎ ተቆርጦልታል። እንጥሉ የመጨረሻ በቃ እንዲህ ተቆርጦልታል። ያው አሳይተዋል። እንግዲህ እንግሊዝ ዛሬ ቁጭ አድርጎ ነግረዋል። ከመጣ ጋር ነው እንጂ የሚሄደው ከወደቀ ጋር አይሄድም። ማንኛውም መንግስት ከዚህ በኋላ እየነገርን ነው፣ ከወደቀ ጋር የሚወርቅ ማንኛውም የውጭ አካላት የለም። እንግሊዝ እኮ ከኛ ላይ በጣም ብዙ interest ትፈልጋለች ወዳጅ፣ በጣም ብዙ interest። እንግሊዝ እኮ ማለት እየሰማኝ ነው ወዳጄ፣ ከጣሊያን እጅ ላይ ኃይለ ስላሴ ነግዞ ምን ብሎ ከጣሊያን እጅ ላይ ማለት ነው ስንት መሳሪያ ሰጥቶ ምን ብሎ ያንን መስዋዕት ከፍሎ ምን ብሎ ኃይለ ስላሴን እንግሊዝ ሀገር ላይ አስቀምጦ ምን ብሎ ከእንግሊዝ ሀገር ከእንደገና ጣሊያን አሸንፎ በክብር ወደ መንበረ ስልጣኑ ያስመለሳቸው ንጉስ አድርጎ ያስቀምጣቸው። የእንግሊዝ interest ብዙ interest አለ። ወደኋላ ከተመለስ በጣም ብዙ ታሪክ አለ። ከኃይለ ስላሴ ላይ ደርግ ሲቀበል 17 ዓመት ሙሉ መደገፍ የሌለበትን ሊቀ ሰይጣን ወያኔ ደግፎ ምን ብሎ እንዳለ ማለት አሪዮስ መሆኑን አላወቀም። እንግሊዝ ነድቶ አስገባ ሊቀ ሰይጣን ወያኔ። ደርግ ለነገሩ ራሱን ያሸነፈው ያለው ዶክተር አብይ ትክክል ነው። 81 ጀነራሎችን የገደለ ቀን ነው ራሱን ያሸነፈ ያለው ትክክለኛ አባባል ነው። ገባሽ? ይሄንን ነው እንግሊዝ እኮ ወዳጄ interest ኡ ከድሮ ጀምሮ ነው። ከድሮ ጀምሮ ታሪክ እናንብብ። እኛ መናገር የማንፈልገው እዚህ ሀገር ነው ያለሁት፣ ብዙ መናገር አልፈልግም እኔ። ገባ? ይሄንን ነው የምልህ። ሁሌ ይሄንን እየነገርን ነው የምልህ። ስለዚህ እንግሊዝ አሁንም ቢሆን ማለት ነው እናንተን ይኸውልህ ሊቀ ሰይጣን ወያኔን አይቶታል፣ ወድቋል። የህዝቡ ፍላጎት፣ የህዝቡን አቅም፣ የህዝቡን ልብ ትርታ፣ የህዝቡን ለውጥ ፍላጎት አይቶታል። ማድረግ ያለበት ምንድን ነው? ደህንነት ሹሙን ባለበት አደነዘዘው። ማድረግ ያለበት ምንድን ነው? የመከላከያ ኢታማዦር ሹም ሳሞራ ዩኑስን አደነዘዘው። የአሜሪካውን የሙሳዱን አንድ ላይ በመተባበር የራሳቸው interest በተጠበቀ ሁኔታ አገር እንዳትበጠበጥ ሰላማዊ ለውጥ ወይም ደግሞ ሰላማዊ መፈንቅለ መንግስት ይባላል። የውጭ ኃይል እና የህዝቡ መፈንቅለ መንግስት ይባላል። ይሄ ለየት ያለ መፈንቅለ መንግስት እኮ ነው እናንተ ላይ የተደረገ። እናንተ መቼም ይሄን ደባ ታውቃላችሁ። መቼም በሆነ ይሄን ደባ አንዳችሁ ወጣችሁ ታወራላችሁ። እናንተ አንዳችሁ ደህንነት ጊዜዎች ካለፈ በኋላ የተሰራውን ደባ እንዳለ ውጣችሁ ቁጭ ብላችሁ ማለት በብሽቀት እልህ ብሽቀት ውስጥ ገብታችሁ ቁጭት ውስጥ ገብታችሁ በተለይ እንግሊዝ ላይ ያላችሁ ቁጭት በአሁኑ ሰዓት ሊቀ ሰይጣን ወያኔ ይታየኛል። ብሽቀት፣ ቁጭት፣ እልህ ውስጥ ገብታችሁ እንግሊዝ ሞኝ አይደለም፣ እንደናንተ መሀይሞች አይደሉም። ገና በልጅነታቸው ነው ትምህርት የተማሩት። የመጀመሪያ የራሳቸው interest ነው የሚጠብቁት። የራሱን interest ነው እንግሊዝ የሚጀምረው። ከዛ በኋላ የራሱን ጠብቆ ወደ አንተ ይሄዳል። ወደ አንተ ሲያይ አይን ያህል መነጽሩ ወደ ጎን ያህል ፍላጎት ምንድን ነው? የህዝብ ብዛት ወዴት ነው? ወደዛ ነው ያለው። መንግስትስ ከየትኛው ጋር ያለው? ከህዝብ ጋር ያለው። አዎ። ስለዚህ ይሄ ሊቀ ሰይጣን ወያኔ መሳሪያ ብቻ ይሄን ተወው፣ ጨፈልቋለሁ። መሳሪያ እኔ እኮ ሰርቼ የሰጠሁት። አየህ፣ አንተ ከወደቅ እንግሊዝ ይኸውልህ ላይ ላይ እንግሊዝ ድንጋይ ይለቅብሃል። ስለዚህ እንደዚህ ይኸውልህ እንደዚህ ማለት ይለቅብሃል። ይሄንን ነው ያደረገ እንግሊዝ፣ እንዳትረሳው። እኔ አታሳሽኝ እዚህ ሀገር በሆንም እኔ የፈለገ ተአምር ቢሆን እኔ ሌላ ቦታ ሆነ የፈለግኩት እንደፈለግኩ በነፃነት እናገራለሁ እዚህ ሀገር ስላለው ነው። ስለዚህ መጀመሪያ የራሱን interest ነው የሚጠብቀው ማለት ነው። ስለዚህ ሊቀ ሰይጣን ወያኔ አፈር ያበላሽም የውጭ ኃይል ሚዛን ዛሬ እንጥልሽ ተቆርጦ ምን ብሎ ቁጭ ብለሽ ማለት ባለ በሌለይን በሱዳን ላይ ለምተንጠልጥለሽ ለመጣሽ አልበሽርንም እንደሚያንበረከኩ ታውቃለሁ። ተው እረፍ ካሉት እንደሚያርፍ አውቃለሁ። በእርግጠኛ ሆኜ የኛ አንድ መሆን ካዩ የኛ አንድነት በዘር በሃይማኖት ሳንከፋፈል፣ ይሄ የጎንደሬ መሬት ነው፣ ይሄ የአማራ መሬት ነው ሳንል በኢትዮጵያዊነታችን ብቻ ከቆም፣ በኢትዮጵያዊነታችን ብቻ ከቆም እንግሊዞችና አሜሪካኖች ሱዳኖች እንትን ምን ያደርጋሉ? ሱዳን ረፊ፣ እነዚህ ሰዎች አንድ ናቸው። ለአንቺ አይደለም ለሌላም ከተነሱ እነዚህን የሚያቆም የለም። አንድ ከሆኑ የሚያቆም የለም። አርፈሽ ተቀመጪ ባለበት ብለው ቀጥታ አጭር መልእክት በአጭር ስልክ ያስተላልፋሉ። የኛ አንድነት ይወስናል። እዚህ ጋር የኛ አንድነት ይወስናል። ገባ? የኛ አንድነት ነው የሚወስነው። የኛ አንድነት ካለን፣ የኛ አንድ ላይ መቆማችን ህብረታችን ካለ ማለት ነው በቃ እነዚህ ሰዎች ምን ይሆናሉ? የእንግሊዝ እረፊ ይላታል። እረፊ፣ ከዚህ በኋላ የኢትዮጵያን አትንኪ፣ ባለሽበት ቁሚ። ያ ማለት ምን ነው? ይሄ እኮ በጦር ወንጀለኞቹ ከተከሰሰ እኮ ነው አልበሽር ማለት። አልበሽር ማለት እኔ ታሪኩን ነግሬያቸዋለሁ። አልበሽር ማለት አንድ ፍሬ፣ አንድ የብልቱ አንድ ፍሬ የተመታ ልጅ ያልወለደ መሃን የሆነ ይሄ ሰውዬ በደንብ አድርጌ ታሪኩን ነግሬያቸዋለሁ። ያቺ ኑዌሯ ልጅ፣ ያቺ ኑዌሯ እንዴት አድርጋ በጦርነት መካከል ላይ ተመተመን ብሎ በስፔሎች ተመተመን ብሎ ከዛ ውስጥ ከ10 ቀን ምናምን አክማመን ብላ ተመልሰው ማለት ነው። እራሱ ሙሉ ጀነራልነት የሾመውን እሱን ሰውዬ ከስልጣን ላይ አውርዶ ወደ ስልጣን የመጣ ነው። ያውቁታል። በዓለም አቀፍ ወንጀለኛ ፍርድ ቤት ተከሰው ምን ተብሎ ሌላ ሀገር እንኳን በረራ ማድረግ የማይችል ነው። በዚህ ላይ ኢትዮጵያ በጠላትነት ከተነሳች የእሱ መጨረሻው ያልቅለታል። ያውቃል በሽርም። ግን ለዛ ደግሞ የኛ አንድነት ኦሮሞ ነህ፣ ጉራጌ ነህ፣ ጋምቤላ ነህ፣ ኮንሶ ነህ ምናምን ብለን ሳንሆን በሀገር ሉዓላዊነት አንድ ላይ ስንቆም ብቻ ነው ኢትዮጵያዊ ብለን ስንቆም ማንም ሰው ከኛ ጋር የሚቆም። ይህ ኢትዮጵያዊ ካለን ማንም ሰው አይቆምም ከኛ ጋር። ውሸት ነው። ማንም ሰው አይቆምም። እርስ በራስ እየተባላ ሌላ ሰው ሊቆምልን ነው? ሌላ ሰው ሊያግዝልን? መጀመሪያ እርስ በራስ የምትባለን አቁሞ አንድ ላይ ቁም። ሁሉም መጥቶ ያግዛል። የውጭ የኃይል ሚዛን ዛሬ ላይ ሁሉን ነገር የሊቂስታ ወያኔ አካሄድ ምን ሁሉ ነገር በመመልከት በመገምገም ምን ባል ይፋ ያወጣው ዛሬ ምስራቅ አፍሪካ ብሎ የሚናገረው እውነት መስላችሁ? እንግሊዝን እናውቀዋለን ምን ለመናገር እንደፈለገ መልእክቱ ለማን እንዳስተላለፈ ሊቀስጣ ወያኔ በደንብ አድርጎ ያውቁታል እንግሊዞችን። ይህንን ነው የምላችሁ። Thank you so much። ወደ ሶስተኛው ርዕስ ልሂድላችሁ። ይህን ነው እንግዲህ እንደዚህ አይነት ወሬ ነው እዚህ ለመሰማው እዚህ ጋር የምትሰጠው ጠቅላላ knowledge የሆነ ሁሉንም ገምግሞ ነው የሚነግርህ። ይሄን ነው ብለህ ይሄን ስንገመገም እኛም በራሳችን የሚነገረን መናገር ያለብን ነገር ተነግሮ ምን ብሎ ምን አይነት በዚህ በዚህ ይሄንን በዚህ በዚህ ነው መመለስ ያለብን ተብለን ነው ቁጭ አድርገን የምንነግርህ ማለት ነው። Thank you so much። ወደ ሶስተኛው ርዕስ ደግሞ እንሂድ እስቲ። Okay፣ ከዚህ በኋላ ርዕሶቹ ቶሎ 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 እንጨርሳቸዋለን። ቶሎ ቶሎ በፍጥነት እንጨርሳለን። ይሄንን ነው የምላችሁ። ተውት። እንደዚህ የሚሳደቡ ሰዎችን ይሳደቡ፣ ተዋቸው። እኔ በኋላ እቆጣጠራቸዋለሁ። በኋላ መጥራቱ አይቀርም። ስለዚህ አሁን በላይ ደቂቃ ነው የሚንቀጨቀጨው። የሚሳደቡ መልስ አትስጧቸው፣ ይንቀጭቀጭ ለብቻው፣ በኋላ ላይ ይጠራል። ይህን ነው የምላችሁ። ሶስተኛ፣ ሊቀ ስልጣን ወያኔ በሁሉም የኢትዮጵያ ከተሞች እርስ በርስ እልቂት ለማስፈጸም ዛሬ በቤኒሻንጉል ከጉባ ወደ አሶሳ በሚመጣው የህዝብ ማመላለሻ አውቶቡስ ውስጥ የጸጥታ አካላት በሁለት የልብስ ሻንጣ የተሞላ 500 ክላሽንኮቭ ጥይት በቁጥጥር ስር መዋሉ። Okay፣ ሊቀ ስልጣን ወያኔ እንግዲህ በየትኛውም በኩል ላይ ድንበር ላይ እንግዲህ እሱ ነው ያለው ታውቃላችሁ። ከኢትዮጵያ ተነስቶ ጫፍ ለጫፍ እየሄደ ምን እያለ አገር አቋራጭ አሸባሪ የሆነ ቡድን ነው። ይሄ አገር አቋራጭ አሸባሪ ቡድን ባለፈው ማለት ቦቴዎች ላይ መሳሪያ በቦቴዎች ነው የሚገባ ብለን ከተናገርን በኋላ ቦቴዎች ላይ ከፍተኛ ቁጥጥር ተጀምሯል። ማንኛውም ቦቴ ላይ ቦቴዎች ገና ከጅቡቲ ሲጭኑ ማሸጊያው ላይ ለየት ያለ ማሸጊያ ተደርጎባቸው ከቦቴ ከጅቡቲ ቀጥታ ነዳጁ ተጭኖ ሲመጣ ከሱዳንም ሲመጣ ለየት ያለ ማሸጊያው ተደርጎላቸዋል። አሁን በቦቴ መሳሪያ መግባት ሲጀምር ሲቆም ምን ማድረግ ጀመረ? በሻንጣ ማስገባት ጀመረ። ይሄ ወራዳ ሻንጣ ማለት እኮ ሰው አያስብም፣ ጭንቅላት የለው። አንድ ሻንጣ የሚከብድ ከሆነ እንግዲህ ጥይት የሚያክል ጥይት በሻንጣ መያዝ ማለት ይከብዳል ክብደቱ። እንዲህ ስትይዘው ትጠራጠራለህ። እንዴት ነው ግን እናንተ እኔ ላስተምራችሁ እንደው አንድ እኔ እንደው ሊቀ ስልጣን ወያኔ እናንተ እውቀት፣ ችሎታ፣ ክህሎት፣ ብልጠት ምናምን የላችሁ። በጥይት አይደለም መሳሪያ እንትን መሳሪያ ማስገባት ያለብን በሻንጣ አይደለም። ሻንጣ ማለት ወደ ላይ ስታነሳ ረዳቱም ያህል በትራንስፖርት ማመላለሻ ደግሞ ይኸውልህ ተሸክሞ ለማውጣትም ይከብዳል። ይሄንን እንኳን ማሰብ አትችሉም እንዴ? እናንተ ግን ምን አይነት ደደቦች ናችሁ?
አይነት ደደቦች ናቸው? ከእናንተ ውጭ ኮንትሮባንድ የሚሰራ የለም። ከእናንተ ውጭ ሀገር ህዝብና ህዝብን ለማጨራረስ መሳሪያ የሚያስገባ የለም። ከእናንተ ውጭ ማንኛውም እንደዚያ ነገር የሚደፍር የለም። ደላላ እናንተ፣ ሻጮች እናንተ፣ አስገንጣዮች እናንተ፣ ገንጣዮች እናንተ፣ ዘራፊዎች እናንተ፣ ገዳዮች እናንተ፣ አሳሪዎች እናንተ፣ ዳኞች እናንተ፣ ጠበቆች እናንተ። ምን ያልሆናችሁት ነገር አለ በኢትዮጵያ ምድር ላይ? እናንተ ምን ያልሆናችሁት ነገር እንደው 11 ቤተሰብ፣ 11ዱ ቤተሰብ 11 ኢትዮጵያ ቦታ ላይ ሁሉም ቦታ ላይ አለ። እናንተ ያላኖቸው ነገር አለ? እንደው ኢትዮጵያ፣ ወይኔ ኢትዮጵያ፣ እግዚአብሔር የሞተልሽ ቀርቶ የገደለሽ በላ የሚባለው ነገር፣ ስንቱ የአብዮታዊ ወታደር በዱር ገደሉ እየተዋጋ ምን እያለ ውሃ ጠምቶት ምን ብሎ መሳሪያ ይዞ ምን ብሎ መዝረፍ እየቻለ፣ መዝረፍ እየቻለ እኮ ነው አብዮታዊ ሰራዊት መዝረፍ እየቻለ ውሃ ይለምናል፣ ራበኝ ይላል መሳሪያ ይዞ። እናንተ ግን መሳሪያ ይዛችሁ መሳሪያ ደቀናችሁ ዘርፋችሁ ምን ብላችሁ እናት አባት አጠገብ የምትደፍሩ እንዲህ አይነት ሰይጣኖች ናችሁ። እናንተ መሳሪያ ይዛችሁ ቆንጆ ሴት ካያችሁ እናትና አባት አጠገብ የምትዘርፉ ወራዶች ናችሁ። ሊቀሳ ወያኔ ሀሪዮስነቱ አብዮታዊ ወታደር ግን መሳሪያ ይዞ እየራበው መሳሪያ ይዞ ራበኝ ብሎ በእግሩ እየሄደ ይለምናል። ግድ የለም መሳፈሪያ ስጡኝ እያለ መሳሪያ ይዞ መሳሪያ ይዞ ታሪካቸው ሰምተናል። መሳሪያ ይዞ ኧረ ግድ የላችሁ ወደ ሀገሬ ልግባ ብሎ ወደ ሀገሬ ልግባ ወደ ሀገሬ ልግባ ብሎ መሳፈሪያ ይለምናል። እንዲህ አይነት ነው ትምህርት የተማሪው አብዮታዊ። የእናንተ ግን መዝረፍ ስታስተምሩ መግደል፣ ማስገደል፣ መድፈር ይሄንን የተማራችሁት እናንተ እኮ በዚህ አይነት ማለት በእያንዳንዱ የአፍሪካ እንትን በእያንዳንዱ በኢትዮጵያ ምድር ላይ የሚገባው ጥይት እናንተ ታስገባላችሁ። ማባላት፣ ማገዳደል፣ ማጨራረስ። ከዛ በኋላ የዶክተር አብይ ምን ማለት ነው? አቅመ ቢስ ነው። አገሪቷን ማስተዳደር አይችልም። ይሄ አቅመ ቢስ ስለሆነ ህዝቡ እንዲነሳበትና ህዝቡ ጣቱ እንዲጠቁምበት የእናንተ ዓላማ እኮ ጠንቅቀን እናውቃለን። ለምንድን ነው ዓላማችሁ? ለምንድን ነው ይሄን ጥይቱን ለሚያስገባው? እርስ በራስ አገር መካከል ላይ መሳሪያ የሚያስገባው ለምንድን ነው? እርስ በራስ ማጨራረስ፣ ከዛ በኋላስ አቅመ ቢስ ማድረግ። ይሄ ስርዓት የያዘው ዶክተር አብይ የሚመራው አቅም የለውም ማስባል። እንግዲህ እንደው ትላንትና ያቺ ሄለን የምትባለዋ ዶክተር አብይ በአስቸኳይ መውረድ አለበት ምናምን ብላ ስትናገር ነበር። እንደው አንዴ ቃል አሰማችሁ እንዴ ተናገረችው? በአስቸኳይ መውረድ አለበት ያለችዋል። ትንሽ ላስቃችሁ እንደው ለሳቅም ቢሆን ሰዋል ትንሽ እንደው ምትላትን ዶክተር አብይ ምትላትን ነገር ትንሽ ለሳቅም ቢሆን ላሰማችሁ እስቲ እንደው ለመሳቅም ቢሆን እናንተ የእናንተ ፍላጎትን ለማሳየት ነው እንጂ እኔ አንቺ ቪዲዮ ቁም ነገር ይዤ እንትን ለማለት አለ። መውረድ አለበት ብለሽ የምትናገር በአስቸኳይ ያለ ምንም ቀን በመጣ ከስልጣኑ ለመውረድ አለበት ትላለች። እቺ ጎብጫላ ማለት ነው። እቺ ጎብጫላ እንደዚህ ነው እያለች ያለች። ይሄን የምትለው ማለት የአባቶቿን ታሪክ ታውቃለች። ይሄ መሳሪያ አገዳለሁ ምን ብሎ ከዛ በኋላ ምን ይሆናል መሰላችሁ ወገኖቼ? ቀጥታ የዶክተር አብይ አንተ እንድትነሳበት ነው። አቅመ ቢስ ነው ይሄ ስርዓት ከዚህ በኋላ አቅም የለውም ለማስባል ነው። ሌላ ነገር የለውም። እኛ የእናንተን ድራማ እኮ ጠንቅቀን እናውቃለን። እናንተ ማለት በጣም እኛ በደንብ አድርገን የምናውቃችሁ ነን እና እናንተን በደንብ አድርገን እናውቃለን። እናንተ ስናውቃችሁ ማለት ነው። እርግጠኛ ነኝ እንግዲህ አንዳንዴ ሊቀ ወያኔ ከኔ በላይ ሞሳድ የለም ያለ እኮ ነው። እስቲ ቆይ እስቲ ላሰማችሁ እንደው ለመስማት እስቲ እንደው እስቲ ስሟት እስቲ speaker ኡ ልክፈት ምን እንዳለች። ቆይ speaker ኡ ልክፈት። ወይ ስልክ ደውል፣ የስልክ ደውሉ። ወይ okay፣ እስቲ speaker ኡን ልክፈት። እስቲ ምን እንደምትይ አንቺንም እንስማ እስቲ። እንደው እናንተ እኮ እናንተ እስቲ ቀጥይ እስቲ።
አብይ አህመድ ስልጣኑን ማስረከብ
ቆይ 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 ግድለሽ ቆይ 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 ዋይ ቆይ speaker ኡ በደንብ እንድትሰሚ ላድርግሽ። ዋይ ዋይ ቆይ።
አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ። አገሪቷ ጉድ ሳይሰራ መውረድ አለበት ቶሎ ቶሎ ብሎ አስቸኳይ።
እስቲ ቀጥይ።
Go አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ። አገሪቷ ጉድ ሳይሰራ መውረድ አለበት ቶሎ ቶሎ ብሎ አስቸኳይ በአስቸኳይ መውረድ አለበት። ይህ ወረኛ የወሬ ብቻ የወሬ ብቻ ጠቅላይ ሚኒስትር ነው የመጣው።
አንቺ ከዚህ በላይ
Go አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ። አገሪቷ ጉድ go አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ።
Oh my God, I just get
Go አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ።
እባካችሁ መደውሉ ሰዎች just give me chance.
አገሪቷ ጉድ ሳይሰራ go አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ። አገሪቷ ጉድ ሳይሰራ መውረድ አለበት ቶሎ ቶሎ ብሎ፣ አስቸኳይ በአስቸኳይ መውረድ አለበት። ይህ ወረኛ የወሬ ብቻ ጠቅላይ ሚኒስትር ነው የመጣ። እኛ ደግሞ የሚሰራ እንጂ ለሰሩትም እንኳን credit የማይሰጥ prime minister ነው የመጣው ገና።
Okay, በጣም የኔ ስልክ እንግዲህ በጣም አስቸጋሪ ስለሆነ የኔ ስልክ አስቸጋሪ ስለሆነ ቶሎ ማጥፋት አለበት።
Go አብይ አህመድ ስልጣኑን ማስረከብ አለበት፣ መውረድ አለበት ቶሎ ብሎ።
የኔ ስልክ አስቸጋሪ ስለሆነ ይቅርታ፣ በጣም አስቸጋሪ ነው። ማላሰማችሁ ምንም ደቂቃ አልችልም። የኔ ስልክ በየትኛው ይጮሃል፣ በዛም በዛም ኡ ነው የሚለው። ስለዚህ የግዴታ መዝጋት ስላለብኝ ነው። ይኸውልሽ እንደዚህ ነው እንግዲህ የሚሉት። ለምንድን ነው ወያኔዎች እያሉ ያሉት አብይ አህመድ መውረድ አለበት የሚሉት? ይኸውላችሁ አገሪቷን ማበጣበጥ፣ አቅም ማሳጠት፣ አቅመ ቢስ ማድረግ፣ ከዛ በኋላስ አቅም የለውም ብለህ እያንዳንዱ ኢትዮጵያዊ ዶጣሱን እንዲያነሳ ማን ላይ? ዶክተር አብይ ላይ። ከዛ በኋላ መሳሪያ ይዟል ይሄ ቡድን 27 ዓመት ሙሉ ከሰሜን ኮሪያ፣ ከደቡብ ኮሪያ፣ ከቻይና፣ ከጣሊያን፣ ከእንግሊዝ፣ ከአሜሪካ፣ ከተለያዩ ሀገራት የተገዙትን መሳሪያዎች ከአረብ ሀገራት ከእያንዳንዱ ከኢራን ሳይቀር ማዕቀብ ከጣለባቸው ከደቡብ ኮሪያ በየጊዜው የሚገዛቸው መሳሪያን ተው በማን አለብኝነት ያን ሁላ መሳሪያ የያዘ ቡድን አንተ ጣትን ስታነሳ አንተ እርስ በራስ አማራ ነህ ኦሮሞ ነህ እየተባባል ስትነሳ እሱ በመካከል ላይ መሳሪያ ስለያዘ ብድግ ብሎ በትረ ስልጣኑ ላይ ይመለስላል። እነሱ ዛሬ ካልወረደ ብሎ እንደዚህ ፍጥጥ ብሎ ወገባቸውን ይዘው የሚናገሩት ወደው ይመስላል፣ ለአንተ አዝነውልህ ይመስላል። የራሳቸው ስልጣን፣ የራሳቸው ስልጣን፣ የራሳቸው ዝርፊያ፣ የራሳቸው በደም የተጨማለቁ አንተን አለመግደላቸውና ደም ላለመገበራቸው ደም አልገበሩም፣ አልተገበረም ደም። እንደዚህ አይነት ናቸው። በደም የሰከሩ፣ በደም ሰክረው፣ በደም የሰከሩ ብቻ በደም ተነክረው እስከ ብብታቸው ድረስ የተነከሩ ናቸው። እነዚህ ሰይጣን የሰይጣን ልጅ ነው። አንተ ዛሬ በየቦታው ላይ በጋንትን በቤኒሻንጉል የገባው ዛሬ ጥይት ማለት አንተን እርስ በራስ ማባላል፣ መገዳደል፣ አንተን መገዳደል ሲገልህ እኮ ያንተ ወንድም እኮ ነው የሚሰጠው። ማን ማንን የሚገል ይመስላል? ወንድም ወንድሙ እንዲገል ይደረጋል። ያንተ ወንድም አንተን መልሶ እንዲገል ይደረጋል። ያንተ ወንድም ነው የሚገልህ። ብር የማያደርገው ነው። በውርስ ላይ ይጣላል፣ በውርስ ላይ ትጣላል፣ በውርስ ላይ ይገዳደላል። እንደዛ ነው እያስደረጋለሁ። ይሄንን እወቅ። ወደ አራተኛ መንት ወደ አራተኛ አጀንዳ ሊሄድላችሁ ገባ። ይሄንን ነው ወያኔ እየሰራ ነው። ወያኔ ይሄን አለ እንግዲህ እናንተ ይሄንን ነው። ወደ አራተኛ አጀንዳ ባጭር ነው እንትን ብሎ ከ5 ደቂቃ በኋላ ብዙ የምንሄድበት። አራተኛ እዚህ ጋር ይቅርታ እንጠይቃለን። እኛ ራሳችን ባለፈው የተናገርነው መረጃ ላይ ይቅርታ ዛሬም ቅድም ደግሜ ተናግሬያለሁ። ይቅርታውንም ድጋሚ ማለት ነው። አራተኛ የኢትዮጵያ መንግስት ዶክተር አብይ አህመድ ያቀረበውን የኤርትራ ላይ የተጣለውን ማዕቀብ ይነሳ ጥያቄ United Nations Security Council ውድቅ አድርጎ ማዕቀቡ እንዲቀጥል ወስኗል። ኤርትራውያን ሊቀ ስልጣን ወያኔ ሲገላገሉ የጅቡቲ ፕሬዝዳንት እስማኤል አህመድ ጊሌ ደግሞ ሌላኛው ባላንጣ ሆኖባቸው ብቅ ማለቱ ይላል። Okay፣ እዚህ ጋር እንግዲህ ወገኖቼ እኛ ለኤርትራውያኖች ዛሬም ቢሆን ነገም ቢሆን የኛ ወገኖች ናችሁ። እናንተ ለኛ ወገኖች ናችሁ። ስለዚህ ማለት ነው እንደ ድሮ ማዕቀቡ ቢጣልም እንደ ድሮ አይሆንም። ለምን እኔ እርግጠኛ ሆኜ ልንገራችሁ፣ የአሰብ መንገድ የአሰብ ወደብ ከዚህ በኋላ ሙሉ ይኸውላችሁ ከይኸውልህ 80% በላይ 80% በላይ ድርሻው ለእናንተ ሰጥቶ የአሰብ ወደብ እኛ ኢትዮጵያኖች በዚህ በችግራችሁ ሰዓት ከእናንተ ጎን ተሰልፈን ይሄንን እንደምናደርግ ቃል እገባላችኋለሁ። ኢትዮጵያኖች መላ ኢትዮጵያኖ ያደርጋል። ከዚህ በኋላ ማለት የእናንተ ማለት የኛ አንድ ላይ ሆነን የእናንተ እድገትን እንጂ የምንፈልገው የእናንተ ውድቀት አንመኝም። የፈለገ ማዕቀቡ ላዩ ላይ እነሱ ማለት ነው በጅቡቲ የተነሳ እንዲቀጥል ቢደረግም ይነሳል። በየ6 ወሩ ነው review የሚደረገው።
በየ6 ወሩ ነው review ምንድነው? ስለዚህ የኤርትራን ወገኖቻችን ሀያ አስራ ምናምን ዓመት ሊቀስጣ ወያኔ በዛም በዚህም እያለ የ United Council Security Council አባልነት ስላለው በዛ አባልነት ያን ሁላ ማዕቀብ ጥሎባቸዋል። አሁን ግን እናንተ ላይ ማዕቀብ ቢጣልም ምንም ነገር ያን ሁላ ችላችኋል። አሁን ከእናንተ ጎን እንሆናለን። ያ የአሰብ ወደብ already ሊጀምር ትንሽ ጊዜ ነው የቀረው። ትንሽ ጊዜ ነው የቀረው። ሁሉ ነገር እየተስተካከለ ነው። ስለዚህ ማለት ነው ከኛ ኢትዮጵያኖች ጋር ያላችሁ ግንኙነት የበለጠ እንደውም ኑሮም ሁሉም ነገር እንዲሻሻል እኛ ኢትዮጵያኖች መስዋዕት እንዲከፍል አዲሱ ዶክተር አብይ የለውጥ ኃይሉ ከእናንተ ጋር እንደቆመ እናንተም ለኛ ታስፈልገናላችሁ። የምታስፈልጉ ነገር እኛም እናውቃለን። በብዙ ነገር ታስፈልጉናላችሁ። ከኛ ያለው እኛ ከእናንተ ይልቅ እናንተ ታስፈልጉናላችሁ። ለኛ እናንተ በጣም ታስፈልጉናላችሁ። ለኛ ኢትዮጵያኖች ኤርትራኖች የጀርባ አጥንታችን ታስፈልጉናላችሁ። በብዙ ነገር በወደብ ብቻ አይደለም፣ የምናውቀው ነገር አለ። በምናውቀው ነገር ቃል እዚህ ለውጭ ላይ አንናገርም። በዛ ነገር በጣም ታስፈልጉናላችሁ። ስለዚህ በዛ በምታስፈልጉ ነገር ላይ ሁሌም ቢሆን ማለት መስዋዕት መከፈል አለበት። አዲሱ የለውጡ መንግስት ዶክተር አብይ ማድረግ ያለበትን ያደርጋል። እርግጠኛ ነኝ። ከማድረግ ወደ ኋላ አይልም። ይሄንን አስረግጠን ነግራችኋለሁ። ስለዚህ እንግዲህ አዲሱ እስማኤል ጊሌም ከዚህ በኋላ የኢትዮጵያና የኤርትራ አንድ ላይ መቆሟን ካየ እሱም አደብ የሚገዛ ይመስለኛል። አደብ ይገዛል። ጅቡቲና ሱዳን አደብ የሚገዙበት ሰዓት ይኖራል ብለን እንገምታለን። የኛ አንድ ያለ መሆን ነው ጎረቤት ሀገሮች ጉልበት ያሳዩት። የኛ አንድ ያለ መሆን ነው። አደብ እዛ ጋር ሱዳንም ትገዛለች፣ ጅቡቲም እዛ ጋር አደብ ትገዛለች። ሁለቱም አደብ ይገዛሉ። እርግጠኛ ሆኜ እነግራችኋለሁ። ገባ? ስለዚህ በማንኛውም ነገር ከጎናችሁ ነው ያለነው። ይሄንን አስረግጠን እነግራችኋለን። በማንኛውም በኩል ይሄንን ነው የምነግራችሁ። Thank you so much። ወደ አምስተኛው ርዕስ እንሄዳለን ማለት ነው። ወደ አምስተኛው ርዕስ እንሄዳለን ወገኖች። ኤርትራውያኖች ሁሌም ቢሆን ድሮም ይኸውላችሁ በጥፍራችን ቆመን ነው የምንወደው፣ ዛሬም በጥፍራችን ቆመን እንወዳቸዋለን። ይሄንን ነው የምላችሁ። አምስተኛው ርዕስ ሁሌም የምታዳምጥ ከሆነ እዚህ ላይ ቁመህ አዳምጥ። የፖለቲካ ልዩነት እንደ ደብር ዥንጉርጉርነታችን እንዳለ ሆኖ አሁን እዚህ ጋር የምሰማ ከሆነ አዳምጥ፣ የማሰማ ከሆነ እዚህ ጋር 10 ደቂቃ ብቻ ተናግሬ ላጥ ብዬ እወጣላለሁ። አሁን ደቂቃዎች እያለቀ ነው። ሁሉም መረጃዎች አሳጥሬ አሳጥሬ ነው የምናገረው። አምስተኛ፣ የኢትዮጵያ ሕዝብ ከምንም ጊዜ በላይ አንድነቱን አስጠብቆ ለውጡን የበለጠ ራሱን በአንድነት ማዘጋጀት ያለበት ወሳኝ ምዕራፍ ላይ መሆኑ፣ ኢትዮጵያን ልዩነታቸውን እንደ ደብር ዥንጉርጉርነታቸው እንዳለ ሆኖ የሁላችንም የጋራ ጠላት የሆነው ሊቀስታን ወያኔ ላይ በአንድነት በህብረት ማንኛውም ኢትዮጵያዊ መቆም ያለበት የመጨረሻ ሰዓት ላይ መሆናችንን ለአንድ ደቂቃ መዘንጋት የሌለብን መሆኑ ግፍ የወለደው ትውልድ በአጽንኦት ያሳስባል። ሊቀ ሰይጣን ወያኔ እጅ ላይ ለ27 ዓመታት ከተለያዩ ሀገራት የተገዛው የጦር መሳሪያ እጁ ላይ ያለው እስኪያስረክብ የጋራ ጠላታችን የሆነው መፋለም ያለብን ሰዓት ላይ መሆናችን ይላል። Okay፣ እዚህ ጋር ወገኖቼ፣ እዚህ ጋር ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ፣ ጋምቤላ ነህ ምናምን እየተባባልክ ማለት ነው። ጠላት እዛ ጋር መሳሪያ የተሸክሞ መሳሪያ ሸቅፎ መሳሪያ ሽቅፍ አድርጎ በደረቱ ላይ በጀርባው ላይ በሁሉ ነገር ነው ይዞ እኔና አንተ በዚህ ጋር አንተ አማራ አንተ ኦሮሞ እየተባባል አንተ ጉራጌ አንተ ሲዳማ እየተባባል የምንናቆረው የምንሰጠው ጉልበት ለወያኔ ብቻ ነው። የምንሰጠው ጉልበት ለማንም አይደለም፣ ለወያኔ ብቻ ነው እየሰጣለው። አንተም አንቺም ሁልህም በተለይ ዘረኞች የዘረኛ page ላይ 2 ዓመት ሙሉ ዘረኝነት ሲናገር 2 ዓመት ሙሉ ተከፍሎት ዘረኝነት የሚናገር ላይ ገብተህ የምትሰማ ጥፋቱ እናንተ ጋር ነው። ዘረኛም እናንተ ናችሁ። 2 ዓመት ሙሉ ክፋት የሚናገር ከሆነ 2 ዓመት ሙሉ አንድ ቀን ደግነት፣ አንድ ቀን የህዝቦች አንድ ቀን ለመቆም፣ አንድ ቀን የአገር ጥሩነትን ተናግሮ የማያውቅ ሂደህ ሰምተህ ዘረኝነትን ወስደህ በጭንቅላቱ ውስጥ አስቀምጠህ አንተም ዘረኝነት አናውጦ ኢትዮጵያዊነት መንፈስ ከዚህ ከላይ ላይ ተረገፎ አንተም በብሔር እንድትቆም እየተደረግክ ነው። አንተ እዛ ጋር እኮ ስቆም አንተም እኮ ብሔርን ትመርጣለህ እንዴ ትላለህ። እንዴ ምን እኔ ምንድን ነኝ? ለምን ታዲያ የራሴን ብሔር አልሆንም? ለምን ኢትዮጵያ ይሆናሉ እያልክ እኮ ነው የምትመጣው። ያንተ የማዳመጥ ዘረኝነት አለ። 2 ዓመት ብሎ እነዚህ መርዝ የሚረጩን ተቀምጠህ ስትሰማ አንተም ራስህ እንድትፈልግ ያደርጋል። ኢትዮጵያዊ እንድትሆን ኢትዮጵያዊነት እያወጡብናል፣ እየገፈፉብናል። ለምን ትሰማለህ? ይሄ ነው። ስለዚህ ይሄ ነገር ድራማ የሚሰራው ለምን ገብተህ ትሰማለህ? 2 ዓመት ክፋት፣ ዘረኝነት፣ ሴራ፣ ሽፍጥ፣ ተንኮል፣ ብር ተከፍሏቸው ይሄ እየተሰራብህ ገብተህ ትሰማለህ። ይገርመኛል። 1000 ሰው ቢያይ ደግነቱ view ዋቸው ከ15,000 በላይ አይደለም። ደግነቱ 15,000 ሰው ወደ ኋላ ተመልሶ አያይም። ወደ ኋላ ተመልሶ ከ10,000 በላይ view አይቼ አላውቅም። የነሱ የዘረኞች ቪዲዮ ለምን በቃ እነሱ live ከጨረሱ በኋላ ማንም ዞር ብሎ አያቸው አያልም። በቃ ጥሩ ነገር እንደማይናገር ስለማውቅ ተመልሶ ቪዲዮ ማያል። በጣም ከፍተኛ በጣም በዛ ከተባለ 10,000 ነው view ያለው። 1000 ሰው በ live ላይ እየተከታተላችሁ ታውቃላችሁ። ለምን ምንም ነገር የሚጠቅም ነገር አይነገርም። ተመልሶ አያቸውም። ያቺም ያው አንተ ዘረኛ ስለሆንክ ተሯሩጠህ ትገባለህ። ክፋት፣ ተንኮል፣ ሴራ፣ ሽፍጥ ሰምተህ ምን ብለህ ገብተህ ማለት አንተም መተው መርዝ ትረጫለህ። አንተም የተረገምክ ትሆናለህ። ከዛ በኋላ አንተም ራስን ትፈልጋለህ። ይሄ ነው እውነተኛው። ሌላ ነገር አንተ እዛ ጋር ባገባ አንተ ዘረኝነትን ባሰማል። ስለዚህ አሁን ያለን ሰዓት የመጨረሻ ሰዓት ላይ ነው። ወደ point ልመለስ። ያለነው ሰዓት የመጨረሻ ሰዓት ነው። እኛ እንደ ነብር ዥንጉርጉርነታችን ጠላታችን የጋራ ጠላት አለን። የጋራ ጠላታችን ሊቀስጠ ወያኔ ነው። ሌላ ነገር የለንም። የጋራ ጠላት የለንም። የጋራ ጠላታችን እያንዳንዳችን ቤት አንኳኩቷል። እያንዳንዳችን ቤት ገሎናል። እያንዳንዳችን ቤት ውስጥ አስሯል። ከእያንዳንዳችን ቤት ላይ ስቃይ መከራ ሰጥቶናል። እነዚህ ዘረኞች ይሄንን ቡድን ነው እየደገፉ ያሉት። እነዚህ ዘረኞች እየተከፈላቸው የነዚህን እድሜ ለማስረዘም ነው እየጣሩ ያሉት። አንተ እዚህ ጋር ትልቁን ስራን ትተህ ለውጡን ትተህ ምን ብለህ አንተም ማለት ነው እጅህን ነጣጥፈህ ምን ብለህ ስለ ራስህ ብሔር ብቻ ታስባለህ። እነዚህ ቁጭ ብለህ እኔ ማን ነኝ? አሁን ለምሳሌ እኔ ማዝነው እኮ ለአማራና ኦሮሞ ብቻ እኮ አለ። ሌላው ትናንሽ ብሔር ደግሞ እኮ አለ እንዴ። እኔስ ይላል ኦሮሞ እኔ አሁን ለምሳሌ ትናንሽ ብሔሮች አሉ። አደሬው አለ፣ ኮንሶ አለ፣ ትናንሽ ብሔሮች አሉ። ወላይታው አለ፣ ትናንሽ ብሔሮች አሉ። እነዚህስ ኢትዮጵያዊ አይደሉም ወይ እንዴ? ምን እየተደረገ ያለው? አማራና ኦሮሞ ብቻ እኮ አለ በኢትዮጵያ ምድር ላይ። ሌላው አለ እኮ፣ ሌላው ብሔር አለ። እነ ጋምቤላስ ምን እየተደረገ ነው ያለው? አንተ የራስህን ብሔር ብቻ ስትፈልግ ምን እየሄድን ያለው? የእነሱን ህልም እያሳካ ነው ማለት የልቂስታ ወያኔ ህልም አገር ለመበጣጠስ፣ አገር ለመቆራረስ፣ ጫካ የገባው ራዕይ ሰንቆ የገባው አገርን ለመቆራረስ፣ ህዝብን ለመከፋፈል፣ የሚጠላውን ህዝብ እየመራ የሚጠላውን ህዝብ እየገደለ እኔ በዓለም መድረክ ላይ አለው አለው ተቆርቋሪ ሆኖ የሚቀር በኢጋድ ላይ እየቀረበ እኔ ተቆርቋሪ ነኝ ይላል። ለዚህች ሀገርማ ዋይ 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 በሰላም በቃ አንድ ጥይት ሳይተኩስ በጣም በቃ መድረክ ላይ ወጥቶ ሲናገር ምናምን የኢጋድ መድረክ ላይ ወጥቶ ምናምን present ሲያደርግ ምናምን መለስ ዜናዊ እነ ማሞ ቂሉ ኃይለማርያም present ሲያደርጉ በቃ በፍቅር የሚገዟት ሀገር በፍቅር የሚገዟት ይመስሉኛል። እኔ አንዳንዴ የእነሱን ንግግር ስሰማ ምንም ጥይት ተተኩሶ የማይታወቅባት ኢትዮጵያ ላይ እንደዚህ ናቸው። እነዚህ በጣም አደገኞች ናቸው ወገኖቼ፣ አደገኛ። ይሄ ቡድን ማለት መሳሪያ ይዟል። እኔ እናንተ ስንባላ እነሱ ደስታቸው ነች ነው መሀል ላይ መግባት፣ ማበጣበጥ፣ እርስ በራስ ማፋጀት፣ ከዛ በኋላ ራሳቸው ወደ ስልጣን ማምጣት። አንተ አስታራቂ ይሆናሉ። መሳሪያ ይዞ ደግሞ ሲያስታርቅ ምንድን ነው ዋይ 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 አታ ግደፎ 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 አታ ግደፎ። ከዛ በኋላ ምን ያደርጋል? አንደኛውን ያሸበልላል። ሲያስታርቅ ምን ያደርጋል? አንደኛውን ዞር አድርገውና በሳንቲም ያሸበልላል። ግድ የለም አንተ ስልጣን እሰጣለሁ፣ አይዞህ ከኔ ጋር ሁን ይላል። ከጎኑ ያሰልፋል። ጉልበት እየጨመረ መጣ ማለት ነው። አንደኛውን ደግሞ ያገላል። አንደኛውን ያገላል እዛ ጋር አንደኛውን አስታራቂ ነው፣ አንደኛውን ይሸበልላል። እንደዚህ እያደረገ ወደ ስልጣን ይመጣል። ከዛ በኋላ ምን ያደርጋል? ሌላ አባዱላ ኦሮሞ ላይ፣ ሌላ በረከት ስምኦን አማራ ላይ፣ ሌላ ሽፈራ ሽጉጤ ደቡብ ላይ ያስቀምጥና በራሳችን ከራሳችን በወጣው ገልሰው ይገዛናል። እሱ ዳር ላይ ቆሞ ዋይ እኔ እኮ እየገዛ አይደለሁም ኢህአዴግ ነው የሚገዛው፣ ዋይ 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 ምን ይላል? ከዛ በኋላ ኢህአዴግ የሚባለው ወደ ቦርቃቃ ቀሚስነት ይመለሳል ማለት ኢህአዴግ የሚባለው ወደ ቀውላላው ቦርቃቃ ቀሚስ ይመለስለታል። ቦርቃቃ ቀሚስ ማለት ምን እንደው ታውቃለህ? አበሻ ቀሚስ ዝም ብለህ ያለ ገበር ሴት ልጅ ወደ ሴት ልጅ መልስ አበሻ ቀሚስ ያለ ገበር ዝም ብለሽ ልበሽ ውስጥ ያ ማለት ነው።
በቃ አበሻ ቀሚስ ያለ ገበር ሂጂና ቀውላላ እንጨት ላይ አስቃይ ውስጥ ሽው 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 ያደርገዋል። ያ ማለት ነው በርቋቋ ቀሚስ የኢህአዴግ ማለት። ከዛ በኋላ እንደዛ አይነት ይኸውልህ በርቋቋ የኢህአዴግ ቀሚስ ይሰራላል። ሽፈራ ሽጉጤ፣ አባዱላ፣ በረከት ስምኦን ይሄንን ነው የሚሰራል። ይሄንን ሲያደርግ እርስ በራስ አንተ ማባላት አለ፣ ማደማማት፣ ማገዳደል። ስለዚህ አንድ ላይ እንቁም ወገኖች። መጀመሪያ ኢትዮጵያዊነታችንን ይዘን የጋራ ጠላታችንን እያወቅን የ27 ዓመት ሙሉ የደማንበት፣ 27 ዓመት ሙሉ የተገደልንበት፣ 27 ዓመት ሙሉ የተዋረድንበት፣ 27 ዓመት ሙሉ ኢትዮጵያዊነታችን የከሳበት፣ 27 ዓመት ሙሉ ኢትዮጵያዊነት ከሶ ብሔር ወደ ላይ የነገሰበት ይሄ ጊዜ እንዳይመለስ ሁላችንም በጋራ ቆመን የጋራ ጠላታችንን እንታገል። መሳሪያ ይዟል። 27 ዓመት ሙሉ መሳሪያ የያዘው መሳሪያ አስቡት። መሳሪያውን ከእጁ ላይ እስክናስጥል ያለምንም ቅድመ ሁኔታ አንድ ደቂቃ መዘንጋት የለብንም። ባለን በሌለን ኃይላችን ሁሌ ማለት እያደማን እያባርን ነው። አሳደ በለው ያንን አመፀኛ ተገንጣይ ወንበዴ እያል የውጭ ኃይል ሚዛን አጠገባችን አለ፣ የእስራኤሉ አለ፣ የእንግሊዙ አለ፣ የአሜሪካው አለ። ምንድነው ያጣነው? ያጣነው ፍቅር ብቻ፣ ያጣነው አንድ ላይ መሆን ብቻ፣ አንድ ላይ መቆም ብቻ። በህብረት ነው ያጣነው፣ አንድነት ነው ያጣነው። እኛ ጋር የጎደለው አንድ ነገር ነው፣ አንድ መሆን፣ አንድ መሆን ነው የጎደለው። እውነቱ ፍርት ተደርጎ አልተነገረም። ምንድነው የኛ ችግር? የኛ ችግር ሊቀ ሰይጣን ወያኔ ቺን የምታክል ጤፍ ሲበተን መሬት ላይ ጤፍ ሲበትነው የማይነሳ ነው። ሊቀ ሰይጣን ወያኔ በ90 ምናምን ሚሊዮን ህዝብ ላይ ሊቀ ሰይጣን ወያኔ ዝም ብለህ ጤፍን መሬት ላይ በትነውስ ትለቅመዋለህ። ያ ማለት ነው የኛ እንደምንሆን ግን አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን አሳደ ምን ብለን ከእጁ ላይ ያለችውን መሳሪያ እንዳለ አስጥለ ነው፣ እንዳለ አስጥለ ነው። ሰላማችንን አግኝተን የምንፈልገውን የወደደን የሚያከብረንን የምናከብረው የወደድነው የሚወደን በነፃ ምርጫ መርጠን ተገዳዳሪ ኃይል ሆኖ የተሸነፈው ከእንደገና የተሸነፈው የሚባረር ሰው፣ የተሸነፈው የሚባረር ሰው እዛው ፓርላማ ላይ ተቀምጦ የሚገዳደር አካል ነው እኛ ምንፈልገው። ማንም ይሁን ማንም ራሱ ማለት የሚሸነፍ የሚባል ነገር የለም። ፖለቲካ ላይ የሚሸነፍ የለም። ብልጫ ያለው አገሪቷን ይመራል። በአጭር የሚሸነፍ የሚባል ነገር ሊኖር አይገባም። ትንሽ ድምፅም ያለው እዛው ፓርላማ ላይ ተቀምጦ እርስ በራስ በሀሳብ ብቻ መሟገት፣ በዲሞክራሲ በሀሳብ ብቻ እየተሟገተ አገሪቷን የበለጠ የሚሰራልን ነው ፈልገው። እኛ የሚገለን ከዚህ በኋላ አንፈልግም። የሚሰራልን የተሻለ ይሄን ነገር አደርጋለሁ የሚል፣ እኔ ከዶክተር አብይ በላይ ተናጋሪ፣ ከዶክተር አብይ በላይ የሚሻል የሚሰራ፣ ከዶክተር አብይ በላይ የተማረ አቅም ያለው ያንን ነው መርጠው የተሻለ። እኔ እውነቴን ነው የምልህ። የተሻለ ከሱ በላይ ካገኘው ለሀገሬ የሚሰራ የበለጠ ከመጣ እሱ ነው መርጠው። ገባ? ግን እኔ አሁን ለምሳሌ ምርጫ ምረጥ ብትለኝ እኔ መምረጥም አልችልም። ሀገር ቤት አልገባም። እኔ የኔ እንደው እንደ አንድ ግለሰብ ብታስቀምጠኝ፣ የኢትዮጵያ ምድር ላይ እንደ አንድ ግለሰብ ብታስቀምጠኝ ማንን ነው መርጠው? እስቲ ማን ነው ከዶክተር አብይ የተሻለ ተናጋሪ፣ ከዶክተር አብይ የተሻለ ትምህርት ያለው፣ ከዶክተር አብይ የተሻለ ሊሰራን የሚችል፣ ከዶክተር አብይ የተሻለ ኢትዮጵያዊነትን የያዘ ማን ነው? ከሱ የበለጠ ማን ነው? ከሱ የሚሻለው የሚለውን የተሻለ እኮ ነው የምፈልገው እኔ። ያነሰ እኮ አልፈልግም። ገባ? ይሄንን ነው የምፈልገው። ዘር ቀለም ይሄድ ወደዛ። እኔስ እንደዚህ ያለ እኔ ሀገርን ነው በቃ የተሻለ ሀገሪቷን ምንም ይሆን ጥሩ ነገር የሚያደርግልን ይሄንን ነው የምፈልገው። ገባ? እንደዚህ አይነት ነው እኔ የምፈልገው። ገባ ካለ ይሄንን ነው እንግዲህ እርግጠኛ ሆኜ የምነግርህ ማለት ነው። የኔ ፍላጎት ይሄ እንጂ ታች ላይ ወደ ያነሰ አይደለም ፈልገው፣ የበለጠ ነው የምንፈልገው። በቃ የበለጠ ነው የምንፈልገው። ይሄንን ነው የምናገር። ገባ? ስለዚህ ማለት ዘር፣ ቀለም መጥፎ ነገር በተለይ አሁን ለምሳሌ ትላንትና አንድ ነገር ለጥፌ ነበር። ትላንትና በጣም ይገርማችኋል። እንደው ዶክተር ፍስሐ መሐሪ በጣም የተማረ እንግዲህ እንደው እዚህ ላይ ቆይ እንደው ሳልሳሳት ይሄ ሰውዬ እንደው ሳልሳሳት ቁጭ ላድርግላችሁ እንደው አንድ ነገር ስህተት እንትን እንዳልፈጥር ማለት ነው። እዚህ ጋር እያየሁ ማለት እንግዲህ ይሄ ሰውዬ ማለት ነው በአጠቃላይ international relationship diplomacy በጣም ግንኙነት፣ የውጭ ግንኙነት international relation diplomacy በጣም expert የሆነ ሰው ነው። ይህ ሰው ማለት በጣም የሚገርማችሁ ነገር ወደ ስምንት ማስተር፣ ዘጠኝ ማስትሬት፣ ዘጠኝ ማስትሬት የሰራ ሰው ነው። ሶስት PhD የሰራ ነው። ይሄ ሰው እንግዲህ በጣም ብዙ እውቀት ያለው ነው። እኔ መረጃውን ለጥፌላችኋለሁ። የዚህ ሰው ማለት ነው። ሶስት PhD ነው ያለው። የሶስት PhD፣ ሶስት PhD ዶክተር ነው ያለው እና ዘጠኝ ማስትሬት የትምህርት ማዕረግ ባለቤት ናቸው ይሄ ሰው ማለት ነው። እንግዲህ ይሄ ሰው በጣም የተለያዩ ዩኒቨርሲቲ ላይ ያስተማረ ራሱ ማለት ነው። በውጭ ጉዳይ ሚኒስቴር ላይ የውጭ ጉዳይ international relation diplomacy በጣም expert የሆነ ይሄ ሰው ይመጥናል ቦታውን። እዚህ ጋር ዘሩ ምንድን ነው ይላል። ዘር ቆጠራ ይገባል። እኔ በጣም ግርም ብሎኝ በጣም በቃ ገረመኝና ዘር ቆጠራ ላይ ከገባ እንዴት ነው እናት ሀገሬ ከዚህ በኋላ ኢትዮጵያዊ የሚመራው? እንዴት ነው የምንለው? በጣም በቃ አደገኛ ነገሮች እየገባ ነው። ይሄ ሰውዬ ድሬዳዋ ውስጥ የተወለደ፣ በድሬዳዋነት በፍቅር የነደዱ፣ ለሁሉም ኢትዮጵያኖች እንደ ራሱ ብሔር የሚያይ፣ ከኢትዮጵያ ምድር ላይ እኮ የድሬዳዋ ሕዝብ እኮ ለየት ይላል እኮ። ሂዳችሁ ብታዩት ይገርማል የዛ ሕዝብ። ከዚህ ይኸውልህ ይሄ ሰው ማለት የመጀመሪያ ምሁር ነው የኢትዮጵያ ምድር ላይ። ማንም የሱን ያክል፣ ማንም የዚህ ሰው ያክል እንትን ያለም። እንግዲህ ሶስት PhD ዶክተር፣ ሶስት PhD ዶክተሬት፣ ዘጠኝ ማስትሬት ትምህርት ምናምን፣ ዘጠኝ ማስትሬት የሰራ ሰው ነው። ማን የዚህ ሰውን ከዚህ ሰው በላይ የሰራ ሰው አለ? እስቲ ንገሩኝ። እከሌ አለ? ዘጠኝ ማስትሬት የሰራ አለ? ሶስት PhD የሰራ ሰው አለ? ንገሩኝ እስቲ እንነጋገራ። እውነቱን ሐቋን እንነጋገር ከተባለ፣ ሐቋ ትናገር ተባለ። ለምንድን ነው የተማረ ይፈራል? ሚዲያ ላይ አያቀርቡም። ለምን? ካንተ በላይ ከተገኘ አንተ የምትደግፈው ድርጅት፣ ያ ድርጅት ከዛ በላይ እውቀት ያለው ሰው ከተገኘ በታምር ሚዲያ ላይ አይቀርብም። እያንዳንዱ ሚዲያ እኮ interest አለው፣ የራሱ interest አለው እኮ ወገኖች፣ የራሱ interest አለው። አያቀርብም፣ ይሞታታል እንጂ። ለምን? ወይ ያ ሰውዬ ያ ድርጅት ለመግባት አለበት። ያ ሚዲያ፣ እያንዳንዱ ሚዲያ የራሳቸው interest አላቸው፣ አያቀርቡም፣ ይሞታታል እንጂ። ይሄ ሰውዬ አይታችሁታል? ዶክተር ፍስሐ መሐሪን አይታችሁታል? አይታችሁታል? ሶስት PhD አለው፣ ዘጠኝ ማስትሬት ሰርተዋል። ማንኛውም ኢትዮጵያዊ እሱን ያክል የሰራ የለም ኢትዮጵያ ምድር ላይ የለም። ዲያስፖራ ላይ አገር ቤት ማንም የመጀመሪያ ሰው ነው። እንዴት ነው የመጀመሪያ ሰው ሚዲያ ላይ አልቀረበው? እንደው ንገሩኝ እስቲ። ዘር ቆጠራ፣ አጥንት ቆጠራ ነው። አንተ የምትፈልገውን በራስ አመለካከት መሄድ። የተማረ ሰው እኮ በራሱ ጭንቅላት ነው የሚሄደው። ይሄንን ነው የምልህ። Thank you so much። ይሄንን ነው የምላችሁ። ሁላችሁም እናውቃለን። እዚህ ጋር ደግሞ አንዳንዶቹ ልንገራችሁ፣ በጣም እውነቴን ነው የምላችሁ ነገሮች ይኸውላችሁ፣ እኔ ይኸውልህ ሌሎች የምትበለጡ ሰዎች እዚህ ጋር ፌስቡካችሁን ለውጣችሁ የምትናገሩ ንግግር እያየ ነው። እናንተን አሁን በልጧቸዋል። እናንተ አሁን fake account፣ እናንተ አሁን ዶክተሮች ናችሁ። እዚህ ላይ የገባችሁ እዚህ ላይ መጥፎ ነገር የምትናገሩት አንተ ዶክተር ነህ ማለት ለምን ካንተ በላይ ስለሆነ ይሄ ሰውዬ መታወቅ ያለበት። አንተ እዚህ ላይ የምትናገረው እኮ ይሄ ነው። ሶስት PhD የሰራ ዘጠኝ ማለት ነው። ዘጠኝ ማስትሬት የሰራ ሰው ነው። ገባ? ዘጠኝ ማስትሬት እንግዲህ እንደዚህ ያለ ሰው ነው። አንተ ስለበልጥ አንተ እዚህ ጋር በሌላ ነገር ሌላ ትቦውዛለህ። አንተው ራስህ እኮ ዶክተር ነህ። Fake account ይዘህ መጥተህ ነው እንጂ እንደ ዱርዬ የምትናገረው። ስርዓት ይዘህ ግን ያንተ በ original የምታውቀው original ፌስቡክ አትናገርም። Fake ፌስቡክ ይዘህ ዶክተር ሆነህ እዚህ ጋር ስንትን ትላለህ፣ ታብጠረጥራለህ። ይሄንን ነው እውነቱን እንንገርህ። እኔ እንደዚህ እኔ እናንተን አውቃችኋለሁ። ለምን እኔ ስለላ ላይ ነው ያለሁት፣ በስለላ ላይ ያደኩልኝ። እዚህ ጋር fake ፌስቡክ ይዘህ ምን ብለህ ትላልቅ አልታወቅም ብትል እኔ አውቃለሁ። ስሰልላችሁ ነበርኩ። እኔ እኮ ስለላ ላይ ያለ እየተማርኩ ማድርልኝ እናንተ ባላቃችሁ ላይ ይገርመኛል። ይሄንን ነው የምላችሁ፣ እውነቴን ነው የምላችሁ። እስቲ ወደ መጨረሻው ርዕሳችን እንሂድ። ይሄንን ነው የምላችሁ። ወደ መጨረሻው ልሄድ እንሂድ። Okay፣ ወደ መጨረሻው ልሄድ እንሂድ። በዚሁ እለያችኋለሁ ማለት ነው ወገኖቼ። የመጨረሻው ርዕስ ላይ ልግባና በዚሁ እለያችኋለሁ ማለት ነው። የመቼም የፕሮፌሰር ፍቅሬ ቶሎሳ ነው። እኔ ዶክተር አብይን ነው የምማጸነው። ከዚህ ውጭ ሌላ ሰው ልማጸንም አልችልም።
ስለዚህ እርግጠኛ ነኝ ሁላችሁም እንደምትደበደቡ እኔ እርግጠኛ ነኝ ወገኖቼ፣ ሁሉንም ስለማውቅ ነው። እኔ ሁሉን ነገር ነው ፍርጥ አድርጌ ይኸውልህ፣ እውነት የሚናገር አይወደድም። ግን እውነቴ ነው ልንገራችሁ፣ አንድ ነገር ልንገራችሁ ወገኖቼ፣ ይኸውልህ እዚህ ጋር 600 እና 500 ሰው መሆናችሁን አትዩ። እንዳለ ቢቀነስም ማለት በኋላ ላይ ዝም ብላችሁ ለትዝብት ያክል ጠዋት ተነሱ። አሁን ዛሬ ገብታችኋል። ጠዋት ተነሱና የኔ ፌስቡክ ይዩ ስንት ሺህ view እንዳለው ስንት view ነው ያለውት ብላችሁ ዝም ብላችሁ ዞር ብላችሁ ተመልከቱ። በጣም የምታዘቡት ምን ያክል ምቀኛ ለምቀኛ፣ ተንኮለኛ ለተንኮለኛ፣ ሴረኛ ለሴረኛ እንደሆንና ማለት ምን ያክል ዘረኛ ቪዲዮ 1000 ቢያል ከፈለገ ታምሮ ከ8000 በላይ view የለውም። እዚህ ጋር ግን አድሮ 20,000 በታች የለም። አያችሁ፣ እውነት ይሄ ነው። እዚህ ጋር እያንዳንዷ ተንደፋድፋ ምን ብላ ትገባለች። ከሱ በላይ ያለ የመናገር አቅም፣ የአገር ፍቅር፣ ኢትዮጵያዊነት ከሱ በላይ ዘምራሉ። እንዴት አድርጎ እዚህ ጋር live ላይ ይስማኝ? ይሸማቀቃል። ዋይ ዋይ ዋይ! እሱ የሚፈልገው ምንድን ነው? እዚህ ኢትዮጵያዊነቴን እንዲለቅና ዘረኝነት ውስጥ ገብቼ የኔን ውድቀት ነው የሚያየው። የኔን ውድቀት ነው የሚፈልግ። የኔን ውድቀት ነው የሚፈልገው። መቼም በሆነ እኔ ይኸውልህ የተነሳሁት እኔ ሙገሳ አይደለም። እያሰማን እግዚአብሔርን ይኸውልህ ለእናት ሀገሬና ኢትዮጵያን ይዤ ለሙገሳ አይደለም ምሰራው፣ ለእናት ሀገሬና ለእውነትና ኢትዮጵያዊነቴን አስቀድሜ ነው ምሰራው። ብታዋርደኝ በኢትዮጵያዊነቴ እቀበላለሁ፣ እውጣለሁ። ብትሰርበኝ በኢትዮጵያዊነቴ እሺ ብዬ አሜን ብዬ እቀበላለሁ። ለእናት ሀገሬ ሞት አለብኝ መዋረድ አለብኝ ብዬ ቀጥታ የገባበት ነገር ብዋረድም ምንም ብሆንም ብከሳ ምንም ብልም ለእናት ሀገሬ ነው ደስ እያለኝ ማለት እውነቱን ግን እናገራለሁ። ማንም ሰው በእኔ ላይ ማለት ማንም ሰው ሊያዝ አይችልም። ማንም ይሄን እውነትን ብቻ ነው ፍርጥ አድርጌ የምነግርህ። ይሄ ምንድነው? የኢትዮጵያዊነቴ ነው። እውነት የሚናገር ደግሞ ፊት ለፊቱ body language ኡ፣ ንግግሩ፣ የሚያወጣው ቃላት ሁሉ ነገር ይታወቃል። መመንዘር እንኳን አችልም እንጂ የኔ ቃላት ይኸውልህ መጥፎ ቃላት ቢናገር ተቆርጣ ተቆርጣ በወጣች ነበር። እስካሁን ድረስ ይተኛልኛል። ይሄ ሁሉ ጠላት እያለ እስካሁን ድረስ ወይኔ ወይኔ ወይኔ! እግዚአብሔር እውነቴን ነው ብላችሁ ወገኖቼ፣ ሰዎች የኔ ጠላቶች በጣም ብዙ ናቸው። በጣም በቃ ይሄ ነው ቁጥራቸው ይባላል። ግን እግዚአብሔርን ከያዝክ ክፉ ነገር ካልተናገርክ መቼም በእውነትን ካል አንተ ላይ ሊቆርጡ አይችሉም። ዘረኞች በተአምር ሊቆርጡ አይችሉም። ክፉ የሚያስቡ አንተ በእግዚአብሔር ስም አምነቅም ብለህ ኢትዮጵያዊነትን ይዘህ አንተ ላይ ሊቆርጡ አይችሉም። እስካሁን ድረስ ተቆርጦ ስንት ጉድ በሆንኩ ነበር። አላያችሁም እንዴ? በበቀደመው ስህተት አገር እንዴት እንደተናጋ ስንት ጉድ ያለው እኮ አለ። ስንት አባት የ10 10 ምናምን ልጅ ሆን የ10 ምናምን ዓመት ልጅቷ ኤድስ ቫይረስ ይዞ አስይዞ የራሱን ልጅ ማለት የሱ ጉድ የተሸፈነ የኔ የቶሎሳ ኢብሳ የራሴ የ private life አገር አመሰ። ወይኔ ስንት የኮድ ምስጢር ደግሞ ባወጣና የሀገር ምስጢር ባወጣ እና ቢያገኙ ደግሞ ምን ያክል በቃ ምን ብያችሁ አገር ይታመስ ነበር። አያችሁ፣ ክፋት፣ ተንኮል፣ ሴረኝነት አያችሁ። ይሄንን ነው እኔ የማስተምራችሁ። ትዕግስተኛ ሁኑ። ለሰው ልጅ ማሸነፍ የምችለው በስራ እንጂ በወሬ አይደለም። ሰው ልጆችን ማሸነፍ የምችለው በስራ። ሰዎች ሲመጡብህ አንተ ማለት ነው ራስህን ማሳነሳውን ቢስማር ውዘ ሰርተ የበለጠ ሰርተ አንገቱን ማስደፋት፣ በየቀኑ አንገቱን ማስደፋት። አንገቱን ስታስደፋ ምንድን ነው? በስድብ አይደለም፣ ስራ ሰርተ ነው የምታስደፋው። እንደዚህ ሰርተ ቀኖች አልፎ እንደዚህ ትናገራለህ። አየህ፣ አለፉ ያ ጊዜ። የሰው ልጅ ደግሞ አንዴ ነው የሚሳሳተው፣ ሁለቴ አይሳሳትም። ቻው አለቀ በቃ። ሰዎችን የምታሸንፈው በስራ። ህሊና መቼም ቢሆን አይዞ በርታ የሚባለው ነገር አያስፈልግም ብለው ወድጄ ነው አውቀዋለሁ። ጥንካሬ ራሴን በደንብ አድርጌ ጠንቅቄ አውቀዋለሁ። ጥንካሬ ራሴ ምን አልፌ እንደመጣ አውቀዋለሁ። ሳራ በረሃን ያለፍኩ እኔን አይዞ በርታ ስትለኝ ያስቀኛል። ያን ሁላ ሞት ያለፍኩ ስለ አይዞ በርታ ስትለኝ አልወድም። ለምን አውቀዋለሁ የኔን ጥንካሬ ገባ ምን ያክል ማንኛውም ነገር ደግሞ ትግል ላይ በጣም ብዙ ነገር አለ። ውድቀት፣ መነሳት፣ ከፍ ዝቅ ብዙ ነገር አለ። ይሄንን ካልወጣ ትግሎችን ካላጣጠም ምሬትን ካላየ ትግል አይሆንም። ወንድም ሊጠላ ይችላል። ወንድም ሲጠላ ለምን ጠላ ታስወግደዋለህ። ልክ ወንድም ፊቱ ሲቀየርበት ሂድ ወደዛ ቆራጥ ወንድነት መውሰድ ነው። ፊቱ ሲለውጥብህ ወንድሜ ላይ እርምጃ መውረድ ጦርነት ላይ ወንድም የሚመለስብህ ከሆነ በሽታ ስለሚሆንብህ ወንድምህን ገለህ ማለፍ አለብህ። የኔ ጭካኔ ነው የምነግራችሁ። እኔ መጥፎ ነገር ነው የምነግራችሁ። ጦርነት ላይ እኔ ወንድሜን አልምርም። ወንድሜ ፊቱን ካዞረብኝ ወንድሜ ብዬ ነው እናት ሀገሬንና ህዝቤን ለማዳን የሚሄድ። ወንድሜን ለማዳን ብዬ እንትን አይደለም። እኔ እዚህ ጋር ለወንድሜ ለህዝቤ ነው የማስቀድመው። ህዝቤን፣ ወገኔን፣ ሀገሬን፣ ኢትዮጵያዊነቴን ነው የማስቀድመው። የሚከዳኝ ከሆነ ይኸውልህ ወንድሜ የሚከዳኝ ከሆነ አስወግጄው ነው የምሄደው። እንደዛው አሁን እየመን እያደረኩ ነው። ማስወገድ ብሎ ከእያስወገድኩ ነው። I don't give a damn ትግል ነው በቃ። እዚህ ጋር ፊቱ ነው ይኸውልህ፣ ፊቱ ተጨማልቆ እኔ ሊያሸማቅ ሄደ ወደዛ አሸማቅናት አሸማቀ ታባረዋለህ እንጂ ምን አባቱ ያደርጋል? ይሄንን ነው የምልህ፣ ይሄንን ነው የምልህ። Go to ጎንደር እሄዳለሁ። የጀግና ሀገር እንዴት አልሄድም? ወደ ስድስተኛ ርዕሴ ልሂድልህ። እውነቴን ነው የምልህ። እኔ እርግጠኛ ነኝ በሌላ በጥሩ ነገር ተምራችኋል፣ ጥንካሬን ተምራችኋል። ምን ያክል ማለት ነው። ለምሳሌ እዚህ ሀገር የሆነች ልጅ አለች፣ በጣም ቆንጆ ተናጋሪ። እሷ ልጅ እንዴት እንደጠፋች ህይወት አስቧት። ሴቶች በጣም ብዙ ሴቶች ጠፍተዋል። ምን ያክል ጥንካሬ፣ ምን ያክል ሞራል፣ ምን ያክል ሰዎችን ማንበርከክ የምችለው በስራ እንደሆነ፣ ጠላት ሲነሳ ጠላትን የምታንበርኩ በትልቅ ስራ እየሰራ የማይሰራ ስራ እየሰራ እያንበርከክ ነው የምትሄደው። ጠላቶች ማሸነፍ የምችለው በስራ እንጂ በወሬና በእንትን አይደለም። ይሄን ነው የምላካችሁ። ለማንኛውም የመጨረሻ አጀንዳ ርዕሳችን ይሄ ለፕሮፌሰር ፍቅሬ ቶሎሳ ነው ድምጽ የምናሰማለት። አንድ ላይ ድምጽ እናሰማለት። ይሄ ባለውለታችን ማለት የኢትዮጵያ ባለውለታ አንድ ላይ ድምጽ እናሰማለት። ስድስተኛ፣ ፕሮፌሰር ፍቅሬ ቶሎሳ የኢትዮጵያ ባለውለታ የክፉ ቀን ደራሽ የሆነው ሽማግሌ በጠፋበት ዘመን የአማራ ሕዝብና የኦሮሞ ሕዝብ በማስታረቅ የመጀመሪያው ፈርቀዳጅ ምሁር ባለጸጋ ጀግና የሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ መደመር ዝግጅት ላይ በአሻጥረኞችና በመሀይሞች ዝግጅቱ ላይ እንዳይሳተፍ መደረጉ የሚያሳዝን ቢሆንም ጠቅላይ ሚኒስትር ዶክተር አብይና ለማ መገርሳ በክብር ቤተ መንግስት ግብዣ አድርገውለት አነጋግሮት መስዋዕትነት ለከፈለለት የኢትዮጵያ ሕዝብ ጋር ማገናኘት ያለባቸው መሆኑን በአክብሮት እናስታውሳቸዋለን ይላል። Okay፣ ይሄ ጽሁፍ እስቲ ከእንደገና በደንብ አድርጌ ወጣ አድርጌ ላንብብላችሁ ለዶክተር አብይ ምን ይደርስ ቀስ ብዬ እንዳይፈጥንባችሁ መልእክቱን ቀስ ብዬ ላስረዳችሁ። ፕሮፌሰር ፍቅሬ ቶሎሳ የኢትዮጵያ ባለውለታ የክፉ ቀን ደራሽ የሆነው ሽማግሌ በጠፋበት ዘመን የአማራ ሕዝብና የኦሮሞ ሕዝብን በማስታረቅ የመጀመሪያው ፈርቀዳጅ ምሁር ባለጸጋ ጀግና የሆነውን በጠቅላይ ሚኒስትር ዶክተር አብይ መደመር ዝግጅት ላይ በአሻጥረኞችና በመሀይሞች ዝግጅቱ ላይ እንዳይሳተፍ መደረጉ የሚያሳዝን ቢሆንም ጠቅላይ ሚኒስትር ዶክተር አብይና ለማ መገርሳ በክብር ቤተ መንግስት ግብዣ አድርገውለት አነጋግሮት መስዋዕትነት ለከፈለለት የኢትዮጵያ ሕዝብ ጋር ማገናኘት ያለባቸው መሆኑን በአክብሮት እናስታውሳቸዋለን። ይሄ ጀግና ማለት በአጠቃላይ ሰዎች ሽማግሌ በጠፋበት ኧረ ተው አንተ እዚህ በዘረኝነት ቁም አትባላ፣ ኧረ ተው በሌለ ታሪክ አትባላ፣ ኧረ ተው ግድ የለም የሌለ ምኒልክ ነው እከሌ ነው እየተባባል አትባላ ብሎ ማለት ነው። ሽማግሌ በጠፋበት ከልካይ በጠፋበት መጽሐፎችን እየጻፈ የአንደባል ልጆች ናቸው እያለ ህዝቡን እያስታረቀ ህዝቡን አንድ አድርጎ የሀገር ጉድ ብሎ እስቲ አንድ የኦሮሞ የፕሮፌሰር ፍቅሬ ቶሎሳ መጽሐፍ ቤቴ ውስጥ የለም ትያለሽ? እስቲ አንተ አማራ የፕሮፌሰር ፍቅሬ ቶሎሳ መጽሐፍ የለም ትያለሽ? ትላለህ ትያለሽ? አለ የሚል አዎ አለ፣ ይሄ መጽሐፍ አለ የሚል ካለ የለም የሚል ካለ አዎ እሱ መሀይም ነው አያነብማ። እኔ ጋር የለም ካል መሀይም ነህ አንተ መጽሐፍ አትተርም። አንተ የምታነበው ምንድን ነው ማለት ነው? አንተ የምታነበው ምንድን ነው? ዘረኝነት፣ ትንሽ ጽሁፍ እከሌ እንደዚህ እሷን ነው የምታነበው ማለት ዘረኛ ስለው እሷ በቃ highlight ነው የምታነበው ማለት አቅም ያን ግን በጣም ብዙ ሰዎች እስከ 10ኛ ክፍል የተማሩት ያንን መጽሐፍ ይሄንን መጽሐፍ ያልጻፈ ያላነበበ የለም። ኢትዮጵያዊ ሆኖ ያላነበበ የለም። በአማራና ኦሮሞ መካከል ላይ የመጀመሪያ ፈርቀዳጅ ምሁር ባለጸጋ ይሄ ሰውዬ መገፍተሩ ምን ማለት ነው? እውነት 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 እናንተ የመድረክ አዘጋጆች፣ እናንተ መሀይሞች፣ የእናንተ መሀይምነት፣ የእናንተ ደደብነት ኢትዮጵያዊ የሞተልሽ ቀርቶ የገደለሽ በላ የሚባለው እናንተ የመድረክ አዘጋጆች፣ እናንተ ኢትዮጵያን የገደላችሁ፣ እናንተ ኢትዮጵያን የገደላችሁ እናንተ በይሆናችሁ። ለኢትዮጵያ የሞተው ፕሮፌሰር ፍቅሬ ቶሎሳ ተገፍትሮ ተገፍትሮ እየተገፈተረ እየተገፈተረ እሱ ቦታው ላይ እንዳይገኝ ተደረገ። እሱ ግን በማንኛውም ኢትዮጵያ ልብ ውስጥ አለ። በተለይ በኦሮሞና አማራ ሆኖ አንድ ላይ የተወለዱ ልጆች ከአማራና ኦሮሞ እኔ ወዴት ነኝ ያለበት ጭንቅ ሰዓት የመጣበት የተጨነቀበት ግራ የተገባበት ሰዓት ላይ ደርሶ መድኃኒት የሆነለት ከሁለቱ ብሔር የተወለደ ከአማራና ኦሮሞ ተወልዶ እኔ ወዴት ነው የሚሄደው? ክፉ ጊዜ መጣብኝ፣ ወዴት ነው የሚሄደው? ለማንስ ነው ቤት የምለው? ማንስ ነው የሚደርስልኝ ያለበት ወጣት የሆነበት ራሱን የጠላበት ህብረተሰብ መካከል የደረሰ ባለውለታ ነው። መቼም የማይረሳ ፕሮፌሰር ፍቅሬ ቶሎሳ ባለውለታ፣ በጣም ባለውለታ፣ የማንም ባለውለታ፣ የኢትዮጵያ ታሪክ እውነተኛ ታሪክን ፈልፍሎ የተናገረ ስንቱ ምሁር ነው የሀገር ታሪክ ስንቱ ምን ብሎ ተናግሮ ምን ብሎ፣ እሳቸው ግን ያልተነካውን ያልተዳሰሰውን ሂዶ ዳሶ ምን ብሎ የኢትዮጵያ ታሪክ ከዘመናዊ ታሪክ ሁላ አልፎ የ700 ምናምን ሺህ ታሪክ ወደኋላ ተመልሶ መጽሐፍ የጻፈ ጀግና ነው። ይህንን ፕሮፌሰር እነ ለማ መገርሳ እነ ዶክተር አብይ አንድነት ሳይሉ የኢትዮጵያ አንድነት ሳይሉ ኢትዮጵያ ሳይሉ ኢትዮጵያዊነትን የዘመረ የመጀመሪያው የምሁር ባለጸጋ ይሄንን ነው መገበጥ ነው። መሀይሞች ምሁራኖችን የጨፈለቁበት መሀይሞች ምሁራኖችን ጨፍልቀው በአፈጮሌነት አለው አለው ሲሉ አለው አለው ከኔ ውጪ ማንም የለም፣ ከኔ ውጪ ላሳር፣ ከኔ ውጪ ልክ በቅሎ ከኔ ውጪ ሰርዶ አይብቀል እንዳለች አለ ከኔ ውጪ የሚሉት ወይኔ በጣም ግን ያስቃል። እግዚአብሔርን አንዳንዴ በጣም ያስቃል፣ በጣም ያማል ያማል። እንዲህ አይነት ኢትዮጵያዊ መስዋዕት የከፈለ ለሁሉም ኢትዮጵያዊ መስዋዕት መክፈል ብቻ አለ ቀንና ሌሊት ያን ሁሉ አደረገ። ስማ አንድ ሀገር እኮ ቢሄድ የመጽሐፍ የሱ መጽሐፍ ሲሸጥ ያለው 30 40 መጽሐፍ ነው። ትራንስፖርት አድርጎ እሱ ግን የሚያስተምራቸው ያስደስተዋል፣ ያረከዋል። የህዝቦች አንድ መሆን፣ የህዝቦች መተሳሰራቸውን ከታች ከስር መሰረቱ የአንደባል ልጆች መሆናቸውን ያስተማረ ጀግና ነው። የአንደባል ልጆች መሆንን ማን የነገረ? መልክህ ግን ይናገራል። እስቲ የው ያንተን መልክና የኔን መልክ የውስጥ መስታወት ላይ አድርግ። ደማችንን ኢትዮጵያዊ መሆናችን ከሩቅ እንታወቃለን። ከሩቅ አንተ ማነህ? የኢትዮጵያ አበሻ ምናምን ትላለህ። አየህ የአንደባል ልጆች ስለሆንኩ ነው። አየህ ምስጢሩ እዚህ ጋር ነው። አየህ አንተ color አየው color የራስን color አየው። የአንደባል ልጆች መሆናችን ምንድን ነው? Color ኣችን አየው color ኣችን ሂድና በቃ መስታወት ላይ ቁጭ አድርግና ይኸው። ከዛ በኋላ የአንደባል ልጆች መሆናችን ሲነግረን እሱ በመጽሐፍ ያን ሁላ ነግሮ ሲነግረን፣ አንተ ግን አባትህን ገፈተርከው። አንተ ግን ማንነትህን የነገረ ታሪክ ወደ ኋላ ምን ብሎ የነገረ አንተ መሀይም ሆነ ከእንደገና ይሄን ሁላ ታሪክ የሰራ እሱን ነው ገፈተርከው። ለነገሩ የተረገመ እኮ ነው። አባቱን የጠላ አባቱን የተረገመ ለሰው ሊሆን አይችልም። እንደናንተ አይነት አሪዮስ፣ እንደናንተ አይነት መድረክ መሪ ሰይጣን መሀይሞች የተረገማችሁ እርኩስ መንፈስ ያለባችሁ አባቱን የገፈተረ ለማን ሊሆን ነው? አባቱን የጠላ ለማንስ ሊሆን ነው? አባቱን የጠላ ለኔ ሊሆን ነው? መጨረሻ ላይ ግን ዶክተር አብይ ሰምተዋል። Plane ላይ ሊገባ ሲል ሰምተዋል። በጣም ነው ያዘነው። በጣም ነው ያዘነው። እኔ እንደዛም ሆኖ እኔ በዶክተር አብይ ላይ ራሱ እንትን ይላለኝ። ይሄን ነገር ቅድሚያ ያውቃል። ምንም ሺህ ጊዜ ቢሆን የት ነው ያለ ፕሮፌሰር ፍቅሬ ቶሎሳ? ለምን አይጠይቅም? ለምን ነው ያልጠየቀው? ለምን ነው ለማ መገርሳ ያልጠየቃችሁ? ሺህ ጊዜ busy ብትሆኑ በጣም busy ቢያደርጓችሁ እንዳስታሳውሱ እንኳን ተደርጎባቸዋል። ብዙ ደባ ተሰርተዋል። እንደ መሀይሞች መጨረሻ ላይ መድረክ መሪ ሆነው በአፈጮሌነት ከኔ ውጪ ላሳር ከኔ ውጪ ማንም ሰው የለም የሚሉ የተማሩት ግን በጣም ይገርማል። ትምህርታቸውን ሰምተን ምናምን በጣም ይገርማል። ዲፕሎማ እንኳን የላቸው። ለነገሩ እነሱ ቢማሩ ዲፕሎማ ምናምን የእንደዚህ አይነት የመሀይም የጭንቅላት በጣም በዘረኝነት የተናወጠ ሌሎች ምሁራኖች የኔን ይበልጠኛል የሚል ምሁር ቅናት ያለበት ዶክተር ሆኖ ከሱ በላይ ያለ፣ ከሱ በላይ እውቀት ያለው ቅናት የሚቀና ከሆነ መሀይም ነው ለኔ። ከኔ በላይ የተማረ ሰው ካለ እኔ ማላከብረው ከሆነ፣ በሱ መቀና ከሆነ እኔ መሀይም ነኝ። እውነቴን ነው የምላችሁ። ለምን ማክበር አለበት። የሚበልጥህን ሰው ከሱ እውቀት ትወስዳለህና ከሱ በላይ ያለ አንድ ከኔ በላይ የሚሆን ከሆነ፣ በአንድ ነጥብ የሚበልጥ ከሆነ ለሱ እሰጠዋለሁ፣ አስቀድማለሁ። ከኔ ይሻላል አገር መምራት ብዬ ማሰብ አለብኝ። ለወገን ለአገር ይሄንን ነው አስቀድሜ ማሰብ ያለብኝ። ከሱ በላይ ከሆነ፣ ከኔ በላይ ከሆነ አዎ አንተ ትሻላለህ፣ አንተ ስለምትሻል አንተ ምራው። ይሄንን ነው መሆን ያለበት። ከሱ ከኔ በላይ ሆነ ቅናት፣ ተንኮል፣ ሴራ፣ ሽፍጥ የምትይዝ ከሆነ አንተ መሀይም ነህ። እውነቱን ነገር የኛ ትውልድ የሚፈልገው ይሄንን ነው የሚፈልገው። የኛ ትውልድ ይሄንን ነው የሚፈልገው። የኛ ትውልድ ማለት የሚፈልገው የበለጠ የሚሰራለትና የበለጠ ለሱ የሚለማለት እንጂ ቅናት በቅናት እርስ በራስ የምትጠላላ፣ እርስ በራስ በቅናት ይኸውልህ አንዱ አንዱን የሚጥልበት፣ አንዱ ሱቅ ከፈተ ብሎ ሱቅ የሚከፍት፣ አንዱ እንጀራ ቤት ከፈተ ብሎ እንጀራ የሚከፍት፣ በቅናት አበሻ ቤት ከፍቷል፣ እኔም አበሻ ቤት የተለየ ስራ ማሰራ፣ እንዲህ አይነት ትውልድ አይደለም መሆን የምንፈልገው እኛ። ከዚህ በኋላ በቅቶናል። የኛ አሁን አዲስ ታሪክ ነው የምንፈልገው። አንዱ የከሌ ከፈተ፣ አንተ የተሻለ ነገር ከፈተ። አንተ መቀናናት፣ መጠፋፋት ምንም ትርጉም የለው፣ ለማንም አይበጅም። መጠፋፋት መጨረሻችን ሁላችንም ነው የምንጠፋው። መጠፋፋት ለማንም አይጠቅምም። አንድ ላይ ተሰባስቦ አንድ ላይ የተገኘችዋን አንድ ማዕድ ላይ ስትጎርስ ደስ ይላል። አየህ፣ አንድ ላይ ሰርቶ መጥቶ አንድ ላይ ቆርሶ አንድ ላይ መብላት ደስ ይላል። አንድ ላይ እንደዛ እንደሚል የአባቶችን እንዳታዋርድ፣ አባቶችን አትግፋ። ምሁራኖች መጨፍለቅ ይቅር። በተለይ ሴት ምሁራኖችን፣ ስንት ሴት ምሁራኖች አሉ። እነዛ ሴት ምሁራኖች ተገፍትሯል፣ ተጨፍልቋል። ሴት ምሁራኖች መጨፍለቅ ብቻ አይደለም ተዋርደዋል። ግን በጣም የሚገርማችሁ ነገር ከናንተ ጋር ሁላ መቆመውን በጣም በጣም ስለሰለቻቸው ከናንተ ጋር የመነጋገር ጭንቅላት የላችሁ። ለምን ለሴት መታዘን ትፈልጉ? እናንተ የምትፈልጉ ሴቶችን ውሃ እየሰጧችሁ፣ ቆሎ እየሰጧችሁ፣ እያቃበላችሁ አይዞ በርታ ብሎ የሚገፋ ትፈልጋል። ሴቶችን መርገጥ ትፈልጋላችሁ ኢትዮጵያኖች። That's not working። ከዚህ በኋላ አይሰራም። ሴቶች መቅደም አለባቸው። ምሁራኖች ሴቶች። አንተ ዲያስፖራ ላይ ያለው ወንድ አልተማርክም። በጣም ትንሽ ነው። ከመቶ ስንት percent ነው የተማረው ዲያስፖራ ላይ ያለው? ከመቶ 10% ወንዶች ናቸው የተማሩት። 90% ሴቶች ግን ተምረዋል። እነሱ ናቸው መቅደም ያለባቸው። እነሱም መጨፍለቅ ማለት አምባገነንነት ማለት። ነገ አገር ቤት ብትገባ እመረጣለሁ ብትልም ምንም ብትልም አንተ አምባገነን ነህ። እኛ የምንታገለው ወያኔን አውርደን ወያኔን ለመስቀል ነው ማለት ነው በዚያ። ስለዚህ ሴቶች ታች ላሉት ኑ በሩን ክፈቱ፣ ማስታወቂያ ጻፉ። እኛ ጋር ምሁራኖች መማንተን መሳተፍ ፈልጉ፣ idea ኣችን ይሄ ነው፣ ፖሊሲያችን ይሄ ነው ብላችሁ ውጭ ለጥለጥፉት፣ ይዩት። እኛ ከዛ በኋላ ሴቶች ላይ እንፍረድ። አዎ ሴቶች ማስታወቂያ ተለጥፈዋል። በዚህ ጉዳይ ላይ idea ኣችን ይሄ ነው፣ የፖለቲካ ሪዮንትን የፖለቲካ ፖሊሲያችን ይሄ ነው፣ ይሄ ነው ብለው ለጥፈው ማኒፌስቶችን ይሄ ነው ይሄን ሁላ ብለው እናንተ ጠይቃችሁ ካልመጡ አዎ እኛ ሴቶችን እንወቅሳለን። አላረጋችሁም። መድረክ እንዲመሩ አላረጋችሁም። እድል አልሰጣችሁም። Opportunity አልሰጣችሁም ለሴቶች። ሴቶች መናቅ፣ እናንተ የምትፈልጉት ውሃ እንዲያቃብሉ ሴቶች፣ እናንተ የምትፈልጉት ቆሎ እንዲሰጡ እንደ ድሮ አይነት ጊዜ ቆሎ እንዲሰጧችሁ ከኋላ ተነስቶ አይዞህ በርታ ብሎ የሚገፋ ይሄ አይደለም። ከዚህ በኋላ ጊዜው ተለውጧል። ሴቶች ናቸው መምራት ያለበት። Prime minister መሆን ያለባት ሴቶች ናቸው። ሴቶች ናቸው መናገር የሚችሉት። ይሄን እውነቱን ይኸውልህ፣ እውነቱን ተቀበል። እየተዋጠልህም ቢሆን እውነቱን ተቀበል። ፖሊሲን አሻሻል። ወንዶች ብቻ ናቸው ያለውን ፖሊሲን በቃ change አድርግ። You need to change your policy. You should have to give them ለሴቶች እድል መስጠት አለብን። ገባ? የሴቶች መብት መከበር አለበት። ይሄን ነው የምላችሁ። Thank you so much። መልካም አዳር ይሁንላችሁ። በጣም በብዙ ነገር ጭንቅላታችሁ እንደበጠበጥኩ እርግጠኛ ነኝ። ዛሬ እያንዳንዱ የፖለቲካ ድርጅት ከገባ እዚህ ቪዲዮ ላይ እርግጠኛ ነኝ በጣም የመጨረሻ ብጥብጥ ነው የሚሉት። ሁላችሁም አንጎላችሁን ይበጠበጣል። በቃ በጣም ጭንቅላታችሁ እንደሚበጠበጥ 100% እርግጠኛ ነኝ። ሁሉንም የሚያምስ፣ ሁላችንም ይኸውላችሁ ብትንትናችሁ እምሳች ቤታችሁ እንዳለ እንደሚያምስ እያንዳንዱ የፖለቲካ ፓርቲ እንዲታመስ ነው ያደረኩት።
ራሳችሁ እንድታስተካክሉ። እኔ እውነትን ስለያዝኩ ምንም ያለምንም ፍርሃት እያንዳንዳችሁ አገር ቤት ያለው ፓርቲ፣ ዲያስፖራ ያለው ፓርቲ ሁልህም ማለት እንድትታመስና ሴቶችን ነው የቀሰቀስኩብህ። የምጠህ ከሆነ ሴቶችን ቀስቅሼ ባለው ይኸውልህ እንዲህ ክብሪቱ ለኩሼ ባለው ሴቶች ሌሊቱ ሙሉ፣ ይኸውልህ ሌሊቱ ሙሉ ሁሉም እየተነጋገረ ለምንድን ነው እኛ ወደፊት አልመጣንም? ለምንድን ነው እኛ parliament ላይ፣ ትልቁ parliament ላይ ድርሻ የማናገኘው? ከሴቶች በላይ እኮ እኩል ነው እኮ። ለምንድን ነው parliament ኡ እኩል በእኩል ሴትና ወንድ እኩል አይሆንም? Why ሁሌ ወንድ ብቻ ለምን? ሴቶችን መጨፍለቅ ይብቃ። ሴቶች ወደፊት ቢመጡ ነው እኩል አድርጎ ይገዙልኝ እንትን ያስተዳድሩ ነበር። እኩል አድርጎ በጣም ሴት ልጅ ማለት እኮ አትከዳም እኮ ፖለቲካ ላይ። ሴት ሆኖ ይከዳል፣ ሴት ሆኖ ሽፍጥ ይሰራል። የትኛውም ዓለም ፖለቲካ አንብበናል። በጣም የብዙ ፖለቲካ ሀገሮች ሴቶች ሽፍጥ አይሰሩም። ሴቶች ሲከዱ አላየንም። ሴት ልጅ ስትከዳ አላየንም። ወንድ ግን ከሃዲ ነው። ወንድ ከሃዲ ነው። በኑሮም ከሃዲ፣ የተሻለ ሴት ካገኘ ይችኛዋን የሚከዳ፣ የተሻለ ነገር ካገኘ በገንዘብም ወንድ የሚከዳ። ሴት ልጅ ግን አንዴ መቼም በቃ ገብቼበታለሁ፣ በቃ እግዚአብሔር ነው የሰጠኝ ብላ በእግዚአብሔር ታምና የምትኖር ነች። ወንድ ግን ይሄ እምነት የለውም። እናንተ ከኔ ጭምር ነው ማለት። Thank you so much። ይሄንን ነው የምነግራችሁ። መልካም አዳር ናችሁ። የኢትዮጵያ ለዘላለም ትኑር። ቻው በሉ። Bye።